ወስልት እንቆጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ ወላዲተ አምላክ ድንግል ማርያምን ለድነት የሰጠ የአባቶች አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ መሐሪነቱ ስለ ይቅርታው ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ይቅር ባይ መሐሪ ቸሩ መድኃኔዓለም አምላካችን ለአምላክነቱ እንደሚገባው እመቤታችን ድንግል ማርያም ዕፀ መስቀሉ ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን ከንጹሐን ከእመቤታችን ጸጋ በረከት ከፍሎ ለብርሃነ ትንሣኤዋ በቸር ያድርሰን። ትንቢተ ኢሳይያስ ምዕራፍ 38 ቁጥር 9 እስከ መጨረሻው። ትንቢተ ኢሳይያስ ምዕራፍ 38 ቁጥር 9 እስከ መጨረሻው። የይሁዳ ንጉሥ ሕዝቅያስ ታሞ ከደዌው በተፈወሰ ጊዜ የጸለየው ጸሎት ይህ ነው። እኔ እንዲህ አልኩ፣ በሕይወት ዘመኔ መካከል ወደ ሲኦል በሮች እገባለሁ። የቀረውንም ዘመኔን ተውሁ። ደግሞም በሕያዋን ምድር የእግዚአብሔርን ማዳን የእስራኤልንም መዳን በምድር ላይ አላይም፣ ከዘመዶቼም ሰውን አላይም። የቀረውንም ኑሮዬን አጣሁ፣ ከእኔም ወጣች ተለየችም። ድንኳንም ተክሎ እንደሚያድርና እንደሚሄድ ሊቆረጥ እንደተቃረበ ሸማም እንዲሁ ነፍሴ በላዬ ሆነች። በዚያ ወራት እስኪነጋ ድረስ እንደ አንበሳ ታወክሁ፣ እንደዚሁም አጥንቶቼ ተቀጠቀጡብኝ። ከማለዳ ጀምሮ እስከ ማታ ድረስ ተጨነቅሁ። እንደ ሸመላ እንዲሁ ጮኽሁ፣ እንደ ርግብም አጉረመረምሁ። ዓይኖቼ ደከሙ፣ ወደ ሰማይም ወደ እግዚአብሔር ማየት አልቻልሁም። ጌታ ሆይ ይቅር በለኝ፣ የሰውነቴንም መከራ አርቅልኝ። ጌታ ሆይ ስለ እርሷ እንዲህ አልሁ፣ ነፍሴን አዳንሃት፣ ደስ አለኝ፣ በሕይወትም ኖርሁ። ሰውነቴንም እንዳትጠፋ ይቅር አልሃት፣ ኃጢአቴንም ሁሉ ወደ ኋላ የጣልክ። በመቃብር የሚኖሩ አያመሰግኑህምና፣ ሙታንም የሚያመሰግኑ አይደሉምና፣ በሲኦልም የሚኖሩ ይቅርታህን ተስፋ አያደርጉምና፣ እኔ ዛሬ እንደማደርግ ሕያዋን ብቻ ያመሰግኑሃል። ከዛሬ ጀምሮ ጽድቅህን የሚናገሩ ልጆችን እወልዳለሁ። ጌታዬ ሆይ አንተ መድኃኒቴ ነህ። ስለዚህ በሕይወቴ ዘመን ሁሉ በእግዚአብሔር ቤት አውታር ባለው ዕቃ አንተን ማመስገንን አላቋርጥም። ስለ ቅዱስ ቃሉ ቸሩ አምላካችን አምላከ አበው ቸሩ መድኃኔዓለም ስሙ የተመሰገነ ይሁን። እንግዲህ ዛሬ ቅዱስ ሕዝቅያስ ንጉሠ ይሁዳ ዓመታዊ የእረፍት መታሰቢያው ነው። ያነበብኩት በረከቱ እንድናገኝ ነው እንጂ ያው ርዕሳችን እመቤታችንን ስለማይለቅ ወደዚህ ትምህርት አንመጣም። ግን ጸሎት ነው፣ ጸሎተ ሕዝቅያስ ነው። ዛሬ ምናልባት አብዛኞቻችን አልጸለይ ነው ይሆናልና በበረከት እንድናደምጠው በሚል ነው ይህንን ያነበብኩኝ። የትምህርታችን ርዕስ ያው እመቤታችንን አይለቅም እንደነገርኳችሁ የጀመርነው እህቶሙ ለመላእክት የመላእክት እህታቸው የሚለው ትምህርት እዛ ነው የሚቀጥለው። ምክንያቱም ሶስት ጉባኤ ላይ ሲሆን ትምህርቱ አንዱ ምክንያቱም ትምህርቱ እንዳይቋረጥባቸው እዚህ ቢመጡ እዛ ያለው ጉባኤ ደግሞ ይታጎላል። መታጎል የለበትም። እዚህም ያለው አይታጎልም፣ እዛም ያለው። ስለዚህ እዚህ ርዕስ እንቀይራለን። ስለ እመቤታችን ነው ግን ርዕስ ቀይረን ነው የምንማረው። ስለዚህ እመቤታችን በመላእክት የሚለው ትምህርት ለነገ ይቆየን እዚያው ስፍራው ማለት ነው። ግን ዞሮ ዞሮ ትምህርታችን ክፍል 4 መሆኑን አይለቅም። በእመቤታችን ጉዳይ ዛሬ የምንማረው ክፍል 4 ትምህርት ርዕሱ አብዛኞቻችን በየቀኑ ሳንለው ማንውለው ግን በትክክል እየተጠቀምንበት ስላልሆነ በትክክል እንድንጠቀምበት እስኪ የዛሬ ትምህርት ርዕስ እናድርገው። ውዳሴ ማርያም ስንጸልይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ ብሎ ቀጥሎ ምንድነው መጨረሻው? ሰአሊ ለነ ቅድስት። ሰኞ 10 ሰአሊ ለነ ቅድስት አለ። ማክሰኞ 15 ሰአሊ ለነ ቅድስት አለ። ረቡዕ 8 ሰአሊ ለነ ቅድስት አለ። ሐሙስ 7 አለ። ዓርብ 6 አለ። ቅዳሜ 10 አለ። እሁድ 9 አለ። አሁን እንቁጠር። ሰኞ 10፣ ማክሰኞ 15 ቢደምሩት 25። ከዚያ የረቡዕን 8 ቢደምሩበት 33። ከሐሙስ 7 ቢጨምሩበት 40። ከዓርብ 6 ቢያክሉበት የቅዳሜን 10 አክሉበት ከዚያ ከእሁድ 9 ስንጨምርበት ስንት ሆነ? 65። ስለዚህ ቆየ ቁጥሩን ማግኘት የሚቻልበት መንገድ ምናልባት ሐሙስ ላይ ይሆናል። እንግዲህ ዘሐሙስ ትምክህተ ኩልነ ወዘመንክር ወፁ ወዘመንክር ነሣ መሐለ ዳዊት አሐዱ ስንት ሆነ? 7። ዘዓርብ ለኪ ለባሕቲትኪ ምኮን ሙዳየ ዕፍረት ማርያም ንጽሕት ትጸር ስንት ሆነ? 6። በዚህ ሁሉ አልሳትንም። ማንን የሳት ነው ታዲያ? ቁጥር የሳት ነው አለ። ሰኞ 10፣ ማክሰኞ 15፣ 25፣ ረቡዕ 8 33፣ ሐሙስ 7 40፣ ዓርብ 6 46። ከዛ ዘቀዳሚት ናስተበጽዕ ከመ ከብካብ ዘመድ ኮንኪ ደብተራ ተሰማይኪ ሰዋስው ናሁ እግዚእ ተፈሥሖ ምልዕተ ጸጋ 10 ነው። ስንት ሆነ? 56። የእሑድ ዘሰንበተ ክርስቲያን ታቦት መቅደስ መሶበ ወርቅ ተቅዋም ማዕጠንት ርግብ ሰናይት በተራራው ለኪ ይደሉ። ትክክል ነን፣ 9 ነው። ስለዚህ ማን የቀረ? ሰኞ። እስኪ ይጀምሩ ለሔዋን ኢየሱስ ርእየ ተፈሥሐ ዛሉ ተፈሥሒ ወዜም ትትፌሣሕ ብርሃነ። ስለዚህ የሰኞ ስንት ነው? እሱን የሳት ነው ማለት ነው። ስለዚህ በአጠቃላይ ስንት ሆነ? 64 በእመቤታችን እድሜ ልክ። አሁን ዛሬ ርዕሳችን ሰአሊ ለነ ቅድስት ነው። ከዚህ በኋላ ሰአሊ ለነ ቅድስት እንድንል እስካሁን ድረስ አንልም ነበረን ትሉኝ እንደሆነ እንላለን ማለቱ ግን በማስተዋል በመጠቀም ዋጋ የምናገኝበት አይነት እንዲሆን አባቶቻችን ከልባቸው ብለው እንደተጠቀሙበት ማለት ነው። እንግዲህ ሰሙት፣ ውዳሴ ማርያም በመድገም እመቤታችን በአካል የሚያዩ አሉ። ውዳሴ ማርያም በመድገም ብቻ። ያውም እኔ አንድ ሰው አውቃለሁ በምናኔ የሚኖር ሰውና የዕለት ውዳሴ ማርያም ነው የሚደግም። ከዛ በላይ ራሱ የሰባት ቀን እንኳ አይደግምም። የዕለት ውዳሴ ማርያም የዘውትር ጸሎቱ ደግሞ የዕለት ውዳሴ ማርያም ነው የሚደግም። ግን በጣም ቅርብ ነው ለፈጣሪው ለእመቤታችን። በፈቀደው ጊዜ የፈቀደው የምታደርግለት። ሌላ ዝርዝር ውስጥ አልገባም ደግሞ አስቸጋሪ ስለሆነ፣ ግን እንደዚያ ነው። ለምንድን ነው የሚደረግለት ብትሉ ከምክንያቶቹ አንዱ ውዳሴ ማርያምን አጣጥሞ ነው የሚጸልያት። ዛሬ ለምሳሌ ረቡዕ ነው አይደለም? ዛሬ ረቡዕን ነው የሚጸልይ። የረቡዕን አጣጥሞ ኩሉ ሰራዊተ ሰማያት ከሚለው ጀምሮ፣ እንግዲህ ያው ግዕዝ አያውቅም፣ አማርኛ ነው የሚያውቅ፣ ጨዋ ነው። በነገራችሁ ላይ ጨዋ ነው፣ የተማረ አይደለም። ምክንያቱም ጽድቅ በትምህርት አይገኝም። ትምህርት በር ይከፍታል እንጂ ትምህርት በራሱ ጽድቅ አይደለም። በመማር ብዛት ሰው አይጸድቅም። የተማረውን በመስራት ነው የሚጸድቅ። እውነትን ከሐሰት ለመለየት መማር ያስፈልጋል። አዎ፣ መማር ብቻውን ግን አያጸድቅም። ምክንያቱም ተምሮ የጸደቀ የለም። በእምነት በምግባር ነው። መማር ጥሩ ነው፣ አስፈላጊ ነው። ነገር ግን ብቻውን አይረባም፣ አይጠቅምም። እሱን ማወቅ ማስተዋል አለብን። ስለዚህ ሰአሊ ለነ ቅድስትን የምናውቃት ይመስለናል እንጂ በስም እንጂ በግብር አላወቅናትምና እስቲ በግብር እናውቃት ዛሬ። አሁን በየዕለቱ ውዳሴ ማርያም ሲተረጎም፣ ሰሞኑን ውዳሴ ማርያምና ቅዳሴ ማርያም ሲተረጎም ሰአሊ ለነ ቅድስት ላይ ሲደርስ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን፣ አእምሮውን ለቦውን በልቦናችን ሳይብን አሳድሪብን ይላል። ስለዚህ በአማርኛ ቅድስት ሆይ ለምኝልን ወይም ሰአሊ ለነ ቅድስት ብለን ስንል ጥቂት ሀተታ ካየን በኋላ በተግባር አንድ ሰው ሰአሊ ለነ ቅድስት እንዴት ነው መጠቀም ያለበት የሚለውን ነገር እስኪ ብንመለከተው መልካም ይመስለኛል። በነገራችሁ ላይ በጣም ችግር የሆነው ቃለ እግዚአብሔር ትምህርት ሲሰጥ ሰዎች ትምህርቱን ከዚህ በፊት ሰምተነው የምናውቅ ከሆነ አንዳንድ ይዘቶችን ይህንንም አውቀው የለ አውቀው የለ ማለት አይሰራም። ደህና ዋላችሁ። አንድ ሰው የፊዚክስን አውቃለሁ ብሎ የሚናገር በቃሉ ስላጠናው ነው ወይስ በተግባር ስለተገበረው ነው? ንገሩኝ። ካልሰራው ምንን ታውቀዋለህ ታዲያ? ተረድታችሁኛል? እኛ ሀገር ላይ ያለ የትምህርት ሂደት፣ ዘመናዊው የትምህርት ሂደት ትውልዱን የገደለበት means ነው። በነገራችሁ ላይ ኢትዮጵያ ውስጥ ብዙ ያልሞቱ ከሚባሉ ሙያዎች አንዱ medicine ነው፣ ሕክምና። ምክንያቱም ትምህርቱ ግድ ምንድን ነው የሚጠይቅ? ተግባር። በተግባር ካልተፈተነ ያ ሰው አይመረቅም። አብዛኛው ትምህርቶቻችን ግን ተግባር የለውም። በነገራችሁ ላይ ተግባር ሲባል በጣም የሚያስቀኝ ዩኒቨርሲቲ ላይ ስንተኛ ዓመት ሲኮን ነው apprenticeship የሚወጣው? በአጠቃላይ በአብዛኛው አራተኛ አምስተኛ ሲኮን አይደለም። Apprentice ተብሎ ይመጣሉ። ለምሳሌ እኔ የምሰራበት መስሪያ ቤት ላይ መጥተው ሀሳቡ እኮ ክፉ አይደለም፣ ግን apprenticeship በሚቆዩበት ጊዜ ሚዲያ ላይ በተግባር የሚያዩዋቸው ነገሮች በጣም ኢምንት ናቸው። ምክንያቱም ጋዜጠኝነት የሚገነባው በረጅም ሂደት ነው እንጂ እንዴት አድርጌ ዜና እንደምሰራ ማወቅ ይፈልጋል። ዜና እንዴት እንደሚሰራ ማኔ ማየት አይጠበቅበትም እኮ ጽሁፉ ላይ ያለለት። Apprenticeship ማለት ልጆቹ ዜና እንዲሰሩ ማድረግ ነው፣ ፕሮግራም እንዲሰሩ ማድረግ ነው። ነገር ግን እንዲያዩ ነው የሚደረገው። ማየት ምንድን ነው ቁም ነገሩ? Practically ወይም በተግባር ተፈትኖ ካልወጣ አስቸጋሪ ነው። በተግባር የተፈተነ ትውልድ የለንም። አይታችሁ ከሆነ ትምህርት ቤቶቻችን በአብዛኛው እኔ አሁን ይገርመኛል፣ ከአንደኛ ክፍል እስከ ዩኒቨርሲቲ ድረስ 20 ዓመት ተምሬያለሁኝ። ምንም ትዝ የሚለኝ content የለም። እና ጭንቅላት ባዶ ነው ብትሉኝ ባዶም አይደለም። ምክንያቱም አቅሜ የቻለው በጣም ማነብ ነኝ እላለሁና በትምህርት ቤት ካገኙት በጣም ብዙ እጥፍ በማንበብና በህይወት ተሞክሮ፣ በተለይ ታውቃላችሁ ህይወትህ ትንሽም ፍሬ ካለች እቺ ፍሬ እንደ ስጋዊ እንደ መንፈሳዊ እግዚአብሔር ነው፣ እንደ ስጋዊ እቺ ትንሿ ፍሬ ከምን ያገኛት ካላችሁኝ ከሽማግሌዎች ጋር ስለምውል። ገብቷችኋል? ከሽማግሌዎች ጋር ስለምውል ነው ፍሬዋን ያገኘ። አንድ ሰው አስራ ምናምን ዓመት ዩኒቨርሲቲ ከሚማር አንድ ዓመት ከሽማግሌ ጋር አይምሮ ካለው ሽማግሌ ጋር ቢቀመጥ እመርጣለሁ። በዚህ ዘመን ዝም ብዬ ሳስበው እስኪ አብዛኞቻችሁ ራሳችሁን ለኩት። ከ1 እስከ 12 የተማራችሁት ምንድን ነው? ደህና ዋላችሁ። ከ kindergarten ከ KG ጀምሮ እንግሊዝኛ ትማራላችሁ አይደለም? በትክክል እንግሊዝኛ አቀላጥፋችሁ የምትናገሩ እስኪ አስራ ምናምን ዓመት እንግሊዝኛ ተምራችኋል። እስኪ በትክክል የምትናገሩ እኔ በሉኝ እስኪ በትክክል እንግሊዝኛን እንደው እንደ L1 ባይሆን እንደ L2 እንደ አፍ መፍቻም ባይሆን እንደ ሁለተኛ ቋንቋ በደንብ አድርጌ መናገር እችላለሁ የምትሉ እስኪ ልትኖሩ ትችላላችሁ። በማፈር አታወጡ ይሆናል። ግን ብትኖሩም ከሺህ ሰው አንድ ሰው ከተገኘ ራሱ ብርቅ ነው። ይህንን ያወቁ ገንዘብ ወዳጅ ነጋዴዎች ምን አደረጉ? ዘመናዊ የግል ትምህርት ቤቶችን ይከፍታሉ። ዘመናዊ የግል ትምህርት ቤቶች ልጆችን አንድ ነገር ብቻ ነው የሚሰጧቸው፣ እሱም ጥሩ እንግሊዝኛ እንዲናገሩ። እንግሊዝኛ መናገር በራሱ ትልቅ ሙያ አይደለም። እንግሊዝኛ ለመማር 2 ወር 3 ወር አይበቃም? እንዴት ዋላችሁ? አይበቃም ወይ? ይበቃል እኮ። በነገራችሁ ላይ ጭንቅላቱ smart የሆነ ሰው እኮ በ2 ሳምንት በ3 ሳምንት ሁሉ ሊያሄደው ይችላል። ምክንያቱም ቋንቋ ውስጥ accuracy እና fluency የሚባሉ አሉ አይደለም? Accuracy የምትሏቸው ስህተት እንዳትፈጥሩ ቋንቋው ላይ ያሉ መዋቅሮችን ማወቅ ነው። Fluency ማለት ደግሞ ሳትገቱ መናገር ነው። ማለት ሳትሉ አይደለም። አንድ ሰው ጥሩ እንግሊዝኛ ለመናገር እስከ 5000 ቃላት ካጠና በቂ ነው ይባላል። አንድ ሰው በቀን 10 20 ቃላትን ማጥናት ይችላል። ያ በጣም ሰነፉ ነው ማለት ነው። ላጥና ካለ 50 60 የሚያጠኑ ሰዎች አሉ። ከዛም በላይ 100 200 በ5 ቀን ቋንቋ የሚያጠኑ ሰዎች አውቃለሁ እኔ። በ5 ቀን አንድ ሙሉ ቋንቋ ያጠናሉ። ምን ልላችሁ ፈልጌ ነው፣ እኛ ሀገር ላይ በጣም ትልቁ ችግር ተግባር የሌለው ትምህርት። አሁን ይሄ የዘመናዊ ያስኳላው ችግር የት መጣ? ቤተክርስቲያን። ቤተክርስቲያን አሁን ምን ሆነች? ትምህርት ብቻ። ሰዎችን የምናከብራቸው በምናቸው ነው? ብሉይ ያውቃል፣ አዲስ ያውቃል፣ ምናምን ያውቃል፣ ምናምን ያውቃል ለምንለው እንዴት ነው የሚያውቀው? አንድ ሰው እያለ ትልቅ ሰውዬ show me how ይላል። እሺ አሳየኝ ካወቀው። ደህና ዋላችሁ። ፍቅር ምንድን ነው ንገሩኝ። ፍቅር ምንድን ነው? እግዚአብሔር ነው ሲሉ ሰምተህ እኔ ስለ አንተ ነው የጠየቅኩህ። እግዚአብሔርማ ፍቅር ነው፣ እሱን አይደለም። ስለ ራስህ ነው የጠየቅኩህ። በአንተ በሰውኛ በሰው ወይም ለኛ የተሰጠን ፍቅር እግዚአብሔር ለኛ ሲሰጠን እሱ ባህሪው ነው። ለኛ ግን ፍቅርን አንድ ሰው ያውቃል የሚባል ምን ሲያውቅ ነው? ፍቅር የመጨረሻ definition ኑ ወይም ብያኔው ምንድን ነው? ራስን ለሌላ አሳልፎ መስጠት ነው አይደለም? እችን በተግባር የሚያውቃስ ለዛ እኮ ነው show me አሳየኝ። ስለ ፍቅር ለምን ትሰብከኛለህ? አሳየኝ። ደህና ዋላችሁ። ክርስቶስ መድኃኔዓለም በተግባር ያላሳየን በቃል ብቻ ያስተማረን ነገር አለ? ቅዱሳን በቃል ብቻ ያስተማሩን ነገር አለ? እማምላክ በቃል ብቻ የተናገረችው ነገር አለ? የለም። ድንግል ማርያም ከሁሉ ፍጥረት የምትለይበት አንደኛው ትሰራለች እንጂ አታወራም። ብዙ ጊዜ መጽሐፍ ቅዱስ ላይ የተመዘገቡ ንግግሮች በጣም ጥቂት ናቸው። በጣም ጥቂት። ስራዋ ግን ይሄው ቅዱስ ኤፍሬም ሶርያዊ 14,000፣ አባ ኤስድሮስ 18,000፣ ዮሐንስ አፈወርቅ 10,000፣ አባ ሕርያቆስ 10,000፣ ዮሐንስ ዘደማስቆ 10,000፣ ሌሎቹም እና አባ ጊዮርጊስ እና ቅዱስ ያሬድ ይህን ሁሉ ድርሰት ጽፈውላት እስካሁን ድረስ ከክብሯ ገና ጠብታውን አልነኩም። ገና አልተነካም። ጣዕመ ውዳሴዋ ገና አልተነካም። የሰማይ 99 ነገደ መላእክት አመስግነዋት ሊጨርሱት አልተቻላቸውም። ግን ድንግል ማርያም ብዙ አወራች ሲባል አንሰማም፣ ጥቂት ብቻ። መልላችሁ ፈልጌ ነው። ደህና ዋላችሁ። ሰአሊ ለነ ቅድስትን ጨምሮ የቤተ ክርስቲያንን ትምህርት 49 ጊዜ ብታጠናው፣ 99 ጊዜ ብታጠናው፣ ምናልባትም ቢሊየን፣ ትሪሊየን፣ quadrillion ከዛም በላይ ብታጠናው አላወቅከውም። አወቅከው የሚባል መቼ ነው? የኖርሃት ቀን። የሰማችሁ ነው? የገባችሁ ነው? ቢገባችሁ ነው የሚሻለው። እውነቴን ነው። በከንቱ መለፍለፍ ያሳዝነኛል። ለራሴም አዝናለሁ፣ ለእናንተም አዝናለሁ። ስለዚህ በክርስትና እውቀት የሚባለው እሱ ነው። ስለዚህ በተግባር እንወቃት። እንደ ሀገርም ወደቅነ፣ ኢትዮጵያ ወደቀች አይደል? ወደቅን፣ እንደ ሀገርም ወደቅን፣ እንደ ቤተ ክርስቲያንም ቤተ ክርስቲያን አትወድቅም፣ ምዕመኖቿ ግን ወደቅን። ምዕመኖቿ ግን ሞትን በቁማችን ወሬ ብቻ ሆንን። ሁሉ ጦማሪ ሆኖ በቃ ቁጭ ተጽፋለህ። ዛሬ እኮ እመቤታችን ናት የገባው አሜን ይበል ይላል። የእውነት like ሳታረጉ እንዳታልፉ። በማርያም ይዣቸዋለሁ ይላል። አትይዘዋት አንተ ደንቆሮ፣ በማርያም ይዣቸዋለሁ። ደግሞ አሁን አዲስ የመጣች system አለች ፌስቡክ ላይ ስዕሉን ይጫኑት ምትል አይደል? ፎቶን ይጫኑት። እችም እውቀቱና ማለት ነው። ምክንያቱም blurred ሆኖ የተሸፈነ ስላለ ፎቶ ስትጫኑት የሆነ ታች ጽሑፍ ይወጣል። አሁን ይህም ቴክኖሎጂ ይህም ድንቅ ነገር መስሏቸው ማለት ነው። ሰው ደግሞ ምን ብርቅ ነው ብሎ መንካት። በየቀኑ ትሰበካለህ፣ በየቀኑ እመቀመቅ ትወርዳለህ። ለምን ብትል ሰባኪውም ውሸቱን ነው፣ አንተም ውሸትህን ነው። ተያይዘን ዋሽተናል። እኔም አልኖርኩት፣ አንተም አልኖርከው፣ አንቺም አልኖርሽ። እንዲያውም እኮ አባቶቻችን ይላሉ። አንድ ግጥም አለች፣ አንድ ቀን አነብላችኋለሁ። በምሬት የተጻፈች ናት። አንተም ሳይረዳህ እኔም አሮ ሆዴ የምትል ናት። በእንትኑ በእንትኑ ገባልህ ሁዳዴ ነው። ዋናው ትልቁ ነገር የእግዚአብሔርን ቃል በተግባር እንጂ በተርታ እውቀት ልናውቀው አንሞክር፣ አለያ ከገሃነመ እሳት የሚያድነን አይኖርም ነው። ስለዚህ ርዕሳችን ሰአሊ ለነ ቅድስት የሚል ይሆናል። ሰአሊ ለነ ቅድስት ምን ማለት ነው ትለኝ እንደሆነ እሱን ለመተርጎም ሰአሊ ለነ የሚል መዝሙር አለ።
ታውቃላችሁ? መዝሙር አታውቁ? እሺ፣ ሰላም ለኪ የሚለውን ታውቁታላችሁ? የትኛውን? ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን እያነሳን እመቤታችን ምንላት ነበር አይደለም? አዎ። አሁን መላእክት አሉ፣ ሊቃነ መላእክት አሉ። መላእክት ይብልዋ ይብልዋ ለማርያም፣ አስታወሳችሁት? በሉ አብራችሁ። መላእክት ይብልዋ ይብልዋ ለማርያም፣ መላእክት ይብልዋ ይብልዋ ለማርያም፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ይብልዋ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ይብልዋ ሰላም ለኪ። ነቢያት ይብልዋ ይብልዋ ለማርያም፣ ሐዋርያት ይብልዋ ይብልዋ ለማርያም፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ይብልዋ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ይብልዋ ሰላም ለኪ። ሰማዕታት ይብልዋ ይብልዋ ለማርያም፣ ሊቃውንት ይብልዋ ይብልዋ ለማርያም፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ይብልዋ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ይብልዋ ሰላም። ስለ ዝማሬው ወላዲተ አምላክን ለድነት የሰጠን አምላከ አበው ቸሩ መድኃኔዓለም ስሙ የተመሰገነ ይሁን። ሰአሊ ለነ ቅድስት በጥሬው ታውቁታላችሁ። ቅድስት ሆይ ለምኝልን ማለት ነው። ስለዚህ የምንመለከተው ሰአሊ የሚለውንና ቅድስት የሚለውን ሁለቱም ቃላት ለምኝልንና ቅድስት። አሁን ሰአሊ የሚለው ሶስት አይነት አገላለጥ አለው። መነሻው እሳቱ ሰ ሆኖ አልፋው አ ከሆነ ለምኝልን ማለት ነው። ደህና ዋላችሁ። አልፋው አ ማለት ሁለት እግር ከታች ያለው ማለት ነው። ታውቁታላችሁ አይደል? አልፋው አ እሱ ከሆነ ለምኝልን ማለት ነው። አሁንም መነሻው እሳቱ ሰ፣ እሳቱ ሰ ማለት በሆኖ ከላይ ቅጥያ ያለው ማለት ነው። ታውቁታላችሁ፣ ተስፋ አደርጋለሁ። አሁንም እሱ ሳይለወጥ አይኑ አ ሆኖ ራብአዩ ከሆነ ሳይብን አሳድሪብን ነው። ሳይብን አሳድሪብን ማለት ሳይብን ማለት በልቦናችን እንደ ስዕል ቅረጩ ማለት አይደለም። አሳድሪብን ነው በአጠቃላይ። ሁለተኛው ነው። አሁን የለወጥነ ምንድን ነው? አይኑ አና አልፋው አ። አልፋው አ ሲሆን ለምኝልን፣ አይኑ አ ሲሆን አሳድሪብን። ነገር ግን አይኑ አ ሳይቀየር ከመነሻ ያለውን ከእሳቱ ሰ ወደ ንጉሱ ሰ፣ ንጉሱ ሰ ማለት እንደዚህ አይነቱ ማለት ነው። ሶስት እግር ወደ ላይ ያለው አይደል? ህፃናቱ ይስቃሉ። እነሱ ያው ገና ፊደል አልረሱም። ፊደል ገበታ ታውቃላችሁ? እሺ፣ ከጨ ቀጥሎ ማን ነው?
እስቲ እንደው አሁን ይሄ እውቀቱ ካላችሁ ታዲያ ለምን ቁጭ ብላችሁ ታስባለህ? ከጨ ቀጥሎ ማን ነው? አረ እንዲያውን ተው። እሺ ቆይ ፊደል ገበታ ሆሄያት ብዛታቸው ስንት ነው? አጠቃላይ ወደ ታች ስንት? 38 35 33። እስኪ በነገራችሁ ላይ እሺ 33 ናቸው። ከ33ቱ የአማርኛ ሆሄያት ስንት ናቸው? 20 ስንት? 26። የአማርኛ 7 ናቸው። እሺ ከቀሩት ከ26ቱ ከዕብራይስጥ ከአረማይክና ከመሰል ቋንቋዎች ጋር የሚስማማ ወይም ነባሩ ከሰባ ቋንቋ መጣ የሚባለው ስንቱ ነው? 22ቱ። ይኸውላችሁ አንድ ቁም ነገር ልንገራችሁ። ፊደል ገበታን ብናጠና ፊደል ገበታ ራሱ ነገረ ሃይማኖት ነው እንድታውቁት። ጠላት ፊደል ገበታችንን ማጥፋት የሚፈልግበት ምክንያት ነገሩ ሁሉ ከሃይማኖት ጋር ጠቦ የምታውቁት ሁሉ መጥቶ ምንድን ነው የሚለው? ላቲን አድርግልኝ ይላል። ደህና ዋላችሁ። ምን ያደርግለታል ላቲን? በላቲን ስለ ጻፍክ ክንፍ አታበቅል። በላቲን ቋንቋ ስለ ጻፍክ መንኮራኩር አትሰራ። አሁንም ድረስ በላቲን የሚጽፉት የት ነው ያሉት? እዛው እኛው ካለንበት ጭቃ ውስጥ ነው ያሉት። ተረድታችሁኛል? ኢላማው ፊደል ቀርጻ ሆሄያትን አዘጋጅታ የሰጠች ቤተክርስቲያን ንብረትነቱ የቤተክርስቲያን ነውና ፊደልን በማጥፋት ቤተክርስቲያንን መጉዳት እንደሚችሉ በደንብ ያውቃሉ። አንተ ግን የፊደልህን ዋጋ አታውቀውም። አፍሪካ ውስጥ ብቸኛው ፊደል ያለ ሰው አንተ ብቻ መሆንህን እንኳ አታውቀውም። ብቸኛው ሰው አፍሪካ ውስጥ ከ54 55 ሀገር ውስጥ ብቸኛው አንተ መሆንን አንቺ መሆንሽን እንኳን አናውቅም። የሌሎቹ የተውሶ ነው። የራሷ ያላት እቺ ሀገር ናት። እቺ ሀገር እንዲኖራት ያደረገችው ደግሞ እቺ እናታችን ቤተክርስቲያን ናት። ስለዚህ ለዛ ነው እነዚህ ተመሳሳይ የሚባሉት ስም አላቸው አይደለም? እንደዚህ አይነት ውሃ ምንድነው ስሙ? እንደ አንድ ሰው እዛ አርማጭሆ ላስተምር ሄጄ ምንድነው የሚባለው ስላቸው ዋንጫ ውሃ አሉኝ። ወይ ዋንጫ እንዴት ነሽ? ይኸውላችሁ ስም ሲወጣ ስለመሰል አይደለም፣ ስታይ ዋንጫ ስለመሰል አይደለም። ምክንያቱም ይሄንን ምንል ነው፣ ይሄኛው ንጉሱ ሰ ምንድነው የሚባለው? ሹካው ሰ ሊባል ነው። ሹካ አይደለም የሚመስል ራሱ ሹካ እኮ አማርኛ አይደለም። አስቡት። ሀሌታው ሀ የተባለ ሀሌ የሚጻፍ በሱ ስለሆነ ነው። ሶስት እግር ያለው ሀ ምንድነው የሚባለው? ሐመር ሲጻፍ በሱ ስለሆነ ነው። ከዛ ከዚህ ቅጥያ ኑሮት ወደ ታች የሚወርደው እሱ ማን ሀ ነው የሚባለው? ግን እዛ አርማጭሆ ምን እሎኛል? ኃይለ ስላሴ ውሃ። ትክክል ናቸው። ኃይለ ስላሴ በዛ ነው የሚጻፍ። ጥሩ ነው። ግን እኛ የምንለው ማን ነው? ብዙሃኑ ሀ ይባላል። ከዛ ንጉሱ ሰ ንጉስ ሲጻፍ በሱ ስለሆነ፣ እሳቱ ሰ እሳት ሲጻፍ በዛ ስለሆነ፣ ከዛ አልፋው አ አልፋ የሚጻፈው በሱ ነው። አይኑ አ አይን የሚጻፈው በክቡ ስለሆነ ነው። ተረድታችኋል? በውና በው መካከል እንኳን ልዩነቱን መረዳት የማይችል ማህበረሰብ ውና ው የተለያዩ ናቸው። ካልኡ አፍህን ልክ ለስድብ እንደምትቆም ሴት አሞጥሞጠህ ው ነው አይደል? ያው ጠባያችሁ ነው፣ ግድ የለም ቅር ቢላችሁም አይከፋኝም። ከዛ ሳድሱ ከሆነ እንደሚስቅ ሰው ው ነው። ው ው ው። ምክንያቱም ትርጉም ያበላሽብሃል። አይጨንቅም፣ አንተ እንደ ልብ ነህ። እንግሊዘኛዋ ግን ትጨንቃለች። እንግሊዘኛ ለመናገር ግን ቢስቁብኝ ትላለህ። አማርኛ ግን ሁሉም ሰው ስለተበላሸ የሚስቅ የለም። የሆሄያትን ዋጋ አባቶቻችን ድሮ ልጆች እያለን ልጆች ሊበላ ይስቃል እያሉ አሁን ሊበላ ይስቃል ሆሄያትን ለማስተማር ነው ታውቃላችሁ። ሊበላ ይስቃል ያው ቁጭ ብሎ አንድ ሕፃን ጥሩ የሚወደው ምግብ ሲቀርብለት ነው። እግረ መንገዱን ግን በማይገባው ነገር ላይ ሲስቅ ልክ አመድ በዱቄት ይስቃል ማለት ነው። ሊበላ ይስቃል ማለት ሊ አለች አይደለም? ሞላ ብላ ደግሞ ቅጥያ አላት አይደል? ለዚህ ላ ደግሞ ጎዶሎ ናት አይደል? አንካሳ ሊበላ ሳቀ ነው አይደል? ሊበላ ልክ እንደዚህ አይነት እማሆይ ገላነሽ የቅኔዋ ገበሬ ቅኔ የተማራችሁ ካላችሁ ብሂል ስለሆነ ይታወቃል። የእሳቸው ነው። ቅኔ ገጥመው ከአንድ መምህር ጋር ሐወፀ ሮጌል ወወልደ ነጎድጓድ መዋቲ ክሳዴ እሁ እመትፈታ ለዛቲ እና መጨረሻ ላይ እምቢ ቢለው ቅኔኪ የውሻ ቡችላ ኢከሰተ አይኖ ብሎ ተሳደበ ይባላል። ምክንያቱም እማሆይ ገላነሽ አይነ ስውር ናቸው እና ቅኔኪ የውሻ ቡችላ፣ ቅኔሽ የውሻ ቡችላ፣ የውሻ ቡችላ ሲወለድ አይኑ ያያል? ኢከሰተ አይኖ ገና አይኑን አልገለጠም ብሎ ቢያቅታቸው እንደዚህ ብሎ ተሳደቡ። አይነ ስውር ነች ብሎ መሳደባቸው ነው በፈሊጥ። ግን ሐወፀ ሮጌል ወልደ ነጎድጓድ መዋቲ የሚለውን ስትመለከት አሁን ሐወፀ ሮጌል ወልደ ነጎድጓድ መዋቲ፣ ወልደ ነጎድጓድ ሟች ነው። መቃብርንም ጎበኘ። ክሳዴ እሁብ እመትፈታህ ለዛቲ፣ እችን ከፈታሃት አንገቴን ቆርጠህ ውሰድ ነው። አሁን ሐወፀ ሮጌልን ለመረዳት የሆሄያት ጨዋታ ነው። ሐወፀ ማለት ሀ አለ አይደለም? ሐመሩ ሐ ወ ማያያዣ ነች አይደል? ዋዌ ጸ ደግሞ አለች አይደል? ፊደል ገበታ ላይ ሐመሩ ሐና ጸ የትና የት ነው ያሉት? ሐመሩ ሐ ከላይ ጸ ከታች ነው። ሐወፀ ሮጌል ወልደ ነጎድጓድ መዋቲ፣ ዮሐንስ ወልደ ነጎድጓድን ሟች ነው ማለት ሐና ጸን የማገናኘት ያክል ነው ነገሩ። ገብቷችኋል? ከዚህ ረቀቅ ያለ የአባቶች የእናቶች እውቀት ከመድረስ በፊት መጀመሪያ ዝም ብሎ ፊደል ገበታውን ማየት ያስፈልጋል። ሐና ጸ እንኳ የት ቦታ እንዳሉ እንኳ ለማወቅ የምንቸገርበት ሁኔታ ላይ ደርሰናል። ለሁሉም ተረድታችሁታል። አልፋው አ በእሳቱ ሰ ጀምሮ አልፋው አ ከሆነ ለምኝልን፣ አማልጂን። በእሳቱ ሰ ጀምሮ አይኑ አ ከሆነ አሳድሪብን። አልፋው አ ሳይሆን አይኑ አ ሆኖ መነሻው ግን ከእሳቱ ሰ ወደ ንጉሱ ሰ ከተቀየረ ሰዓሊ ማለት የማዕረግ ስም ነው። እዚህ እንደምትመለከቱት የማዕረግ ስም ነው። አድርጊልን ተብሎ ልመና ሳይሆን ሰዓሊ ተብሎ ሲጻፍ ሌላ ነው ትርጉሙ። ስለዚህ እኛ የምንፈልገው ለዛ ነው ሊቃውንት ሁለቱም ብቻ የሚተረጉሙት። ትመለከቱታላችሁ አይደል? እዚህ ጋር ወንድማችን ይሳል ምንድን ነው የሚለው? ሰዓሊሁ የኋላ መርዕድ ይላል። ሰዓሊሁ ማለትም ቀራጺ ማለት ነው። ስዕል ቀለም ከብራና ጋር አገናኝቶ የሚስለው እንደዚህ ይባላል። ገብቷችኋል? ገብቷችኋል ብዬ ልለፍ ስደርቅ ከምውል። ስለዚህ በአጭር ይሄ ነው አንድ። ሁለተኛ ለምኝልን የሚለውን ሊቃውንት ሲተረጉሙ የተናገሩትን መናፍቃን ያጣምሙታል። አንድ ጊዜ አስታውሳለሁ፣ የዛሬ 14 ዓመት እዚሁ ጓደኛችን የነበረ ሰው ያስተምር ነበረ፣ ሰባኪ ዲያቆን ነበረ ነው፣ አሁን መናፍቅ ነው። ለልጆች ያስተምራል። ለካ መናፍቅ ሆኗል። ታድሶ ሆኖ እዛ ያው ከነዛ ከርጉማን አጋንንት ካደረባቸው ሰዎች ጋር ለካ ከነሱ ጋር ከሆነ በጣም ቆይቷል። በነገራችሁ ላይ ተጠንቀቁ። በደካማ ጊዜያቸው ነው መናፍቃን። የዚህን ሰው ታሪክ ሳጠና የሚገርማችሁ በጣም ጠንካራ ልጅ ነበር። በእኛ አይን ነው፣ በእግዚአብሔር አይን እግዚአብሔር ነው የሚያውቀው። ታሞ ተኝቶ የሚጠይቀው አጥቶ በዚያ ጊዜ ነው የሚያስፈልገውን ነገር ሁሉ አሟልተው የወሰዱት። በስጋው ቀዳዳ ታሞ ተኝቶ እኔ አላውቅም አሁን ለምን አልጠየቅከውም የሚባል እኔ አልሰማሁም መታመሙንም። ሳጣራ ነው ታሞ እንደነበረ ሁለት ሶስት ጊዜ ሰርጀሪ እንደተሰራለትም ያወቅኩኝ። ይሄ ሰው ቀጥታ ምንፍቅና ቢያስተምር ሊባረር ነው። ምክንያቱም እነ የኔታ ያሉበት ጉባኤ ነው። ምክንያቱም ነገር ሲሳሳብ መድረሱ አይቀርም። ከዚህ በፊትም በ80ዎቹ ችግር ሲፈጠር የንታ ሰምተው ነው ያባረሯቸው መናፍቃኑ፣ ዞር በሉ ብሎ። ስለዚህ ፈራ፣ በአደባባይ እንዳይናገር ፈራ። ኋላ ምን አለ? ሰአሊ ለነ ቅድስት ሲተረጎም ለምኝልን አለ። ልመናስ እንኳን በሷ በጻድቃን በሰማዕታት የለባቸውም፣ ካረፉ በኋላ የለባቸውም። ይችን አጣሞ እንግዲህ ልብ በሉ፣ አበው ለምኝልን ብለን ስንል ልመናስ እንኳን በእመቤታችን ከረፍት በኋላ ካረፉ በኋላ በጻድቃን በሰማዕታትም የለባቸውም ብለው ሲሉ በግዕዝ የሚሏት ጥቅስ አለች። ጻድቃንኒ ይረክቡ ኩሎ ዘሐሰሱ በአሐቲ ስእለተ ልቦሙ። ጻድቃን የፈለጉትን በሙሉ አንድ ጊዜ በለመኗት ልመና ለዘላለም ያገኛሉ ይላል። ይህንን አጣሞ ምን አለ? ድንግል ማርያም አሁን አታማልድም። ልብ በሉ፣ አሁን አትለምንም ነው የሚለው አይደል? ትርጓሜው ያለው ልመና የለባትም የሚለውን አጣሞ አሁን አትለምንም እና ምንድን ነው ስራው?
እንዴት ዋላችሁ? ልብ ድንግል ማርያምን አትለምንም ብሎ ማለት ትልቅ ክህደት ነው። ሊቃውንት ያሉ ልመና የለባትም ነው። ልመና የለባትም እና አትለምንም አንድ አይነት ነው። እንዴት ዋላችሁ? ልመና የለባትም ማለት ሳትለምን ታገኛለች ማለት ነው እንጂ አታማልድም ማለት አይደለም። ላቲ ስብሐት ገብቷችኋል? የመናፍቃን የሚገርማቸው እዚህ ተማሪ ሰንበት ተማሪው በዛ ጊዜ የነበሩ ማለት ነው፣ ያሁኖቹ አይደለም። ቁጭ ብሎ አፋቸውን ከፍቶ ይሰሙታል። ይሄን ሊጠረጥሩ አይችሉም። ይሄንን ለመጠርጠር ልባም መሆን ያስፈልጋል። ምክንያቱም እየጠቀሰላችሁ ያለው ከትርጓሜ ነው። መጽሐፍ እያሳያቸው ነው። ይሄው ጠዋት እነ ሊቀ ሊቃውንት የሚተረጉሙት እኮ እንደዚህ ይላል እያለ እያጣመመ ያላሉትን የጎንደር ሊቃውንት፣ የኢትዮጵያ የኦርቶዶክስ ሊቃውንት ይኸው እንዲህ ይላሉ። ግዕዙን አይጠቅሰውም ስላልዋለበት። አማርኛውን ግን ይላል። ቅድም ነግራችኋል፣ ልብ ብላችሁ ያዟት። ልመና ስንኳ በእመቤታችን በጻድቃን በሰማዕታትም የለባቸውም ነው። የለባቸውም ነው። የለባቸውም ማለት በምድር ለማማለድ ለምሳሌ ኤልያስ ዝናብ ለማዝነም እግሩን አንገቱን ከእግሩ ቀብሮ ስንት ጊዜ ነው የለመነ? 7 ጊዜ። ሕፃኑን ለማስነሳት በሕፃኑ ላይ እየወደቀ እየተነሳ ስንት ነው የጸለየ? 7 ጊዜ። አባቶቻችን ለማማለድ በበዓታቸው ባሉበት ስፍራው ነው በቀላሉ ነው የሚገኘው ምልጃ ወይስ በድካም ነው? በድካም ነው የሚገኘው። ስለዚህ በእመቤታችን የለባትም ማለት እንደ ድሮው መውደቅ መነሳት በእንባ እባክህ ማለት የለም ነው። ምክንያቱም ጻድቃንኒ ይረክቡ ኩሎ ዘአሐሰሱ በአሐቲ ስእለተ ልቦሙ። ቀድሞ ጌታ ቃል ኪዳን ሰጥቷቸዋል አይደለም? እምርላችኋለሁ ብሏል። ያቺ አንዲቱ ልመናቸው የነሱ የሱ አንዱ የምህረቱ ቃል ለዘላለም በአምደ ወርቅ ተጽፎ ስለሚኖር አዲስ ልመና የለም፣ መውጣት መውረድ የለም። መጥቶ ብቻ ቀረብ ብሎ ዛቲ ነፍስ ዘዚአየ፣ ይቺ ነፍስ የኔ ናት፣ መሐር ወልድየ ተዘከር ኪዳኔ፣ በቃ ሌላ ነገር የለም። ስለዚህ መውደቅ መነሳት መድከም የለባትም ሲል ነው። ይችን ጥቅስ እንድናስተውላት እመቤታችንን ስንኳ በሷ በጻድቃን በሰማዕታት ልመና የለባቸውም ማለት እንደዚህ ለማለት ነው። ደግነቱ እግዚአብሔር ይስጣችሁ በደንብ ስለማታዳምጡ ትምህርቱ አሁን አዲስ ነው ለብዙዎቻችሁ። ምክንያቱም ይሄ በደንብ የሚያዳምጥ ሰው ቀረብ ብሎ ሊቃውንቱን የኔታ ቅድም እንዲህ ብሎ ሲሉ ነበረ ምን ለማለት ነው ብሎ ማስረዳት። ለምን ጠላት አስቀድሞ ከነገረ በኋላ ሕሊና ይረክሳል፣ ይቆሽሽብሃል። ከመናፍቅ ጋር እያወራ ያቆሸሽከው ሊቃውንት ለማጽዳት በጣም ነው የሚቸገሩት። ምክንያቱም የሚያጸዱት ቀለም አይደለም የሰይጣንን መንፈስ ነው። ምክንያቱም በአንተ ከመንፈስ ቅዱስ በጣም አንቺ ከመንፈስ ቅዱስ ብዙዎቻችን ከመንፈስ ቅዱስ ብዙ ክንድ የራቅን ስለሆንን ቅድም እንዳልኳችሁ የእመቤታችን የክርስቶስ ፍቅር ክርስትናው እውነቱ በቃል እንጂ በተግባር ስለማናውቀው መናፍቃን አስቀድመው ከሳሉብን አስቸጋሪ ነው። አሁን ልጆቻችንን አስኳላ ትምህርት ብለን በተለይ ግል ትምህርት ቤት እኔ በነገራችሁ ላይ ልጆቻችሁን የመንግስት ትምህርት ቤት አስተምሩ። ምንም እውቀት አያዙ፣ ቢያንስ ቆሻሻ ነገር ከሚማሩባችሁ ይሻላል። እኔ ብዙ ነገር ስለምናውቅ ነው። እኔ ጆሯችሁን ቅር ማይላችሁ ከሆነ አዲስ አበባ ውስጥ በአማካኝ ከ80 ሺህ የሚበልጥ ግብረ ሰዶማዊ አለ። ከ80 ሺህ በላይ። ከዚህ መካከል ወደ 8% የሚሆኑት ህፃናት ናቸው ግል ትምህርት ቤት የሚማሩ። አዝናለሁ እንዲህ ብዬ ስናገር ወላጆቻቸው አያውቁም። በተለይ መሀል ሀገር የግል ትምህርት ቤት ይገርማቸዋል። በተለይ international schools የሚባሉት ወላጆች ልጆቻቸውን ከሰውነት ወደ ሰይጣንነት ለመቀየር ነው የሚያስገቧቸው። ገንዘብ አለ ትከፍላለህ። እዚህ ድሃ በረሃብ ይሞታል፣ ልጅ ሳይማር ቢቀርስ። በነገራችሁ ላይ አስኳላ ትምህርት ተምረህ ምን ተገኝቶ ተመርቀህ ስራ ፈት አይደለህ። ስራ እንኳ ብታገኝ ይችን ሀገር የሚገላት ተመረቀ የተባለ ሰው አይደለም። እስኪ በትክክል እንዲያው በእውነት ለመናገር ተመርቆ ከሚወጣው ከ10,000 ሰው 10 ሰው ይገኛል በትክክል በህሊና የሚሰራ። እኔ አስኳላ አስተማሪ እያለሁ በጣም ህሊናዬን ካቆሸ ነገር ነው ታውቃላችሁ። ወጣት አስተማሪዎች በዲፕሎማ ተመርቀው ሲመደቡ የመጀመሪያው ትልቁ ስራቸው ነው ታውቃላችሁ፣ የገዛ ተማሪዎቻቸውን ማማገጥ። ከነሱ ለምደው አስተምሬ ስወጣ የቤት ስራ አሰበስብ ከቤት ስራው ወረቀት መካከል የብዙ ሴቶች ደብዳቤ፣ የሚገርማቸው ነገር ደብዳቤ የሚጽፉት ልጆች እኮ እኔ በጊዜ ባገባ የምወልዳቸው በጣም ህፃናት ናቸው። በዛ ለምደው ማለት ነው። እኔ መጽሐፍ ላይ ስገልጥ እንደዚህ አይነት ደብዳቤ ማግኘት በጣም የተለመደ በጣም ቆሻሻ ነገር። የሚገርማችሁ ከማስተምራቸው ተማሪዎች መካከል ወደ 80% የሚሆኑት እርስ በርስ ፍቅረኛ ናቸው። እድሜያቸው ማክሲመም 15 16 ነው የነበረው በዛ ጊዜ። ድንግልና ያለ እኔ አስታውሳለሁኝ። Season ኑ ሲያልቅ አንድ ትምህርት ላይ የአንድ በጣም ረባሽ የሚባል አንድ ትምህርት ቤት ላይ ከአጠቃላይ እስከ M ድረስ እስከ class እስከ M ድረስ አለ እና በየክፍሉ በጣም ሰነፍና በጣም ዱርዬ የሚባሉ ተመርጠው አንድ class ሆኑ። ለነሱ በጣም ችሎታ አላቸው የሚባሉ በጣም የሚታገሱ አስተማሪዎች ይመደቡ ተባለና የዛ class እንግዲህ አስቡት፣ ረባሾች ተመርጠው አንድ ክፍል ላይ እንደገና ከዛ መካከል ዋናዋ ረባሽ ተመርጣ አለቃ ሆናለች። እና ምን ይገርማል፣ የሽፍታ አለቃ ደጉ ነው ወይስ በጣም አውሬው ነው? እኔ የገረመኝ ነገር ልንገራችሁ። ልክ class ጨርሰን አሰናብተን ካርድ ሰጥተን ወደ ሀገሬ ልመጣ ስል ተከትላ መጣችና ከዚህ በኋላ የምንገናኝ አይመስለኝም አለች። ለምን አልኳት። አይ ብቻ እንዲያው እንጂ አይመስለኝም። እና ምን ችግር አለው? አይ በእድሜ ዘመን ሁሉ ስለዚህ ክፍል ስታስብ ጭንቅላትህ የሚስለውን ነገር ስለማውቅ ሁሉ ዱርዬ የምትላቸው አንድ አይነት እንዳልሆኑ እንድታቅ ብዬ ነው አለች። እንዴት ስላት ለምሳሌ አለችኝ፣ ቅር ካላለህ እኔ ድንግል ነኝ። እኔ አልረሳውም በነገራችሁ ላይ ማለት ብዙዎቹ ተበላሽተዋል፣ ግን በመካከል እንደዚህ እና ምንድን ነው የተማርኩት ከዛ ሰዎችን ዱርዬ ስለተባሉ ብቻ ዱርዬ ብሎ ስም መለጠፍ ተገቢ ነገር አይደለም። ያው ምስክር አለኝ ከመካከል እናንተ መካከል እዛ ክፍል የነበሩ እዛ የኔ ተማሪዎች ከነበሩት መካከል አንድ ከሰው ከመካከላችሁ አለ እና እስካሁን ድረስ ይገርመኛል። እና ያኔ ለምንድን ነው ተማሪው እንደዛ የሆነው? እኔ በጣም አዝናለሁኝ። እንዲያውም ከአስተማሪዎች መካከል አንዱ መጥቶ እንዴት አንተ ቆንጆ ሴቶች እየለመኑ ለምንድን ነው ዝም የምትል? አስቡት፣ ሰው የገዛ ልጁ ጋር ልጆቼ እኮ ናቸው። አዎ ወጣት ልሆን እችላለሁ። ያኔ በተለይ በጣም ወጣት ልሆን እችላለሁ፣ 20ዎቹ መጀመሪያ አካባቢ። ምን ልላችሁ ፈልጌ ነው፣ እንኳን የግል ትምህርት ቤት የመንግስት ትምህርት ቤት የሚባለው ቦታ እንኳን ያለውን ጉድ ልንገራችሁ ብዬ ነው። በጣም እኔ በጣም ብዙ በጣም ቆሻሻ ነገር አይቼ እኔ አስተማሪነት የሚባል ጠልቼ ነው የመጣሁት። የአስኳላ አስተማሪነት ጠልቼ ለምን ብትሉ የመማር ማስተማር ሂደቱ በአጠቃላይ ትውልዱ የተበላሸ አስተማሪው ስለተበላሸ ነው። ሕሊና ያለው አስተማሪ እኮ ከመቶ 3 4 አታገኙም። እኔ አስታውሳለሁ የእርስ በርስ ተቧድነው በዘር አንተ ቅማንት፣ አንተ አማራ፣ አንተ ቆለኛ፣ አንተ ምናምን እየተባባሉ እንዴት ሰው እንደዛ ይሆናል? እንዴት? እኔ በጣም ነው የማዝን። ልብ በሉ፣ ስለ አርማጭሆ ማወራላችሁ ስለ ማህበረሰቡ አይደለም ማወራው። ምክንያቱም ሄዶ እዛ የሚያስተምረው የዛ አካባቢ ሰው አይደለም። አብዛኛው ከየትም ተለቃቅሞ ይመጣል። የአካባቢ ማህበረሰብ እንደ መውቀስ እንዳትወስዱት። የሚወቀስ ነገር ካለው ከመውቀስ ወደኋላ እንደማልል እየታወቀ ማለት ነው። ማስተዋል አለብን፣ መመርመር አለብን። በተለይ በተለይ ልጆቻችን ወስደን የምናስተምርበትን ቦታ ማወቅ አለብን። ዋናው ትልቁ ነገር ወደ ጉዳይ ልመለስና እመቤታችን ድንግል ማርያምን ለምኝልን አማልጅን ብለን ስንላት የቅዱሳን አማላጅነት እሱ ነው፣ በኪዳኑ ነው። መሐር ወልዴ ባለችው ይደረግላታል ነው። አሁን ሌላው መመልከት ያለብን ነገር ቅድስት ምን ማለት ነው? ሰዓቱን ተያያዥ ነገሮች እየወሰዱብኝ አንዳንዴ በጾመ ፍልሰታ በዘመነ ጽጌ ትምህርት ውስጥ ሌላ ነገር ባይገባብኝ ደስታው ነው። ግን አላስችል እያለ አንዳንዴ ምን አስባለሁኝ ዝም ብዬ ታሪኩን ብቻ በተረክልና የተበላሸውን ነገር ታዲያ ማን ያስተካክለው? እሱ አይምሮዬን ይነካኛል። ለዛ ነው ባለንበት ሁኔታ ላይ እንደነዚህ አይነት ነገሮችን አልፎ አልፎ የምናገረው። ልጆቻችሁን አትርፉ፣ አድኑ ባካችሁ። ምንም ባይማሩ ይሻላችኋል። ምንም አንድ እውነት እወቁ። የሚተዳደርበትን ገንዘብ ፍለጋ ከሆነ ለምን ነጋዴ አታደርጉትም? መሰረታዊ ክህሎቶች አሉ አይደል? ለምሳሌ እኔ አሁን ሂሳብ ላይ መቀነስ አውቃለሁ፣ መጨመር አውቃለሁ፣ ማካፈል አውቃለሁ፣ ማባዛት አውቃለሁ። ይሄን ካወቀ ከዛ በላይ ምን ያስፈልገዋል? ከዚህ በላይ የሚያውቅ ከሆነ ማለት ነው። በግልጽ ልንገር፣ ከዚህ በላይ ከሆነ እውቀቱ ዘርፍ ሰጠን። በዛ ዘርፍ ዛሬ በዓለም አቀፍ ደረጃ ያሉ mathematicians ናቸው አይደለ? ዓለምን ከፍተኛ ደረጃ ላይ ያደረሱት ወይ እንደነሱ እናስተምረው። ታዲያ ምን ነው የምናስተምረው? እኔ ባለፈው እዛ የሆነ በዚህ በደቡቡ ነው በምስራቁ ኢትዮጵያ አካባቢ ዩኒቨርሲቲ ገብቶ 60 ምናምን A+ አመጣ። ምን ነው ብርቁ? ደህና ዋላችሁ? አረ እንዴት ዋላችሁ? ሰብእናውን ንገረኝና አደንቀዋለሁ አለ። ያላደንቀው ሰብእናው ምን አይነት ነው? ሰው ነው። ሁልጊዜ ከአበው የተማርኳት እዛ መከረኛ social media ላይ የጻፍኳት አለች አይደለም? ሰው ከመሆነ በፊት ምንም አትሁን። ሰው ከመሆነ በፊት ዶክተር አትሁን፣ ኢንጂነር አትሁን፣ ጸሐፊ አትሁን፣ ደራሲ አትሁን፣ ቄስ አትሁን፣ ዲያቆን አትሁን፣ ምንም አትሁን። ጸሐፊ ለጣፊ ነኝ አትበለኝ። መጀመሪያ ምን መሆን አለብህ? ሰው። ለዛ ነው ህፃናትን አንደኛ ደረጃ ላይ የምናስገባቸው እኮ ሁለት ነገር እንዲያውቁ ነው አይደለም? አንደኛ የሰብእና መሰረት እንዲጣልላቸው ነው አይደል? ከቤተሰብ ቀጥሎ ያለው የሰብእና መሰረት ከ1 እስከ 4 የሰብእና መሰረት ይጣልላቸው ነው። ከዛ ደግሞ በየትምህርቱ መሰረታዊ ክህሎቶች የሚባሉ አሉ አይደለም? በቋንቋ ደረጃ ማንበብ፣ መጻፍ፣ ማዳመጥ፣ መናገር ምናምን የሚባሉትን፣ በሂሳብ ደረጃ እነዚህን አራቱን እነሱ እንዲያውቁ ነው። ከዛ ውጭ አካባቢያቸው እንዲረዱ ማድረግ ነው። አይታችሁ ከሆነ አንደኛ ክፍል አልፈሃል ወድቀሃል። ምንድን ነው ማለፍ መውደቅ? ደህና ዋላችሁ። አለፈ ወደቀ ምን ያደርግለታል? በነገራችሁ ላይ አብዛኛውን ጊዜ በጣም genius የሆኑ ተማሪዎች ከክፍል ወደ ክፍል ማለፍ አይሆንላቸውም። እየሰማችሁ ነው? አልን ወደ ተውኩት ነገር ተመልሼ እንደገና ገባሁበት አይደል? የእውነቴን ነው። በጣም genius የሆኑ በጣም ምርጥ ጭንቅላት ያላቸው ልጆች ጥሩ ውጤት በማምጣታቸው አይለኩም። ይኸውላችሁ ጭንቅላት ተማሪ ማለት ተማሪዎችን ትምህርት ቤት የምናስገባቸው አስበው አቅደው በራሳቸው በእናንተው ቋንቋ problem solve እንዲያደርጉ ነው። Problem create አድርገው እንደገና solve፣ ያ ማለት መሬት ላይ የሚጠብቃቸው ነገር እንዲለማመዱት። ተማሪን እኮ problem አይደለም የምትሰጠው፣ problem በራስህ create አድርግ በለው፣ ከዛ እሱን solve አድርግ በለው። ገብቷቸዋል። እውቀት ማለት እሱ አይደለ። ሌላ ምን እውቀት አለ? ገብቷችኋል? የእውነት እኔ የገባችሁ አልመሰለኝም። የእውነት ገብቷችኋል? እኔ እንደዚህ ብለህ ግን ነገ ጧት ተነስተህ ሳንቲም በዛ ሲልልህ ምን እንደምታደርግ አውቃለሁ። የራስህ ጉዳይ፣ ውርድ ከራሴ ነው። እኔ ዋናው መናገሬ ነው። ወደ እመቤቴ እመለሳለሁ፣ እተርካለሁ ታሪኬን። ሰዓሊን አይተናል። ቅድስት የሚለው ነው። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ባጭር ነው የምናደርገው። ቅድስት አለ በሉ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። በቃ እንደዚያ ነው። ምክንያቱም ልብ በሉ እመቤታችን ቅድስት ስንላትና ሌሎች እናቶቻችን ቅድስት ስንል የተለያየ ነው። የዚህ ደረጃው ከእግዚአብሔር ነው የሚጀምረው። እግዚአብሔር ቅዱስ ነው። እመቤታችን ቅድስት ናት። ብዙ እናቶቻችን ቅዱሳት ናቸው። ግን ሶስቱም የተለያየ ነው። እግዚአብሔርን ቅዱስ ስንለው ጽኑ፣ ንጹሕ፣ ክቡር፣ ልዩ ማለታችን ነው። እግዚአብሔርን ጽኑ የምንለው እመቤታችን ጽንዕት እንደምንላት አይደለም። ለምን? እሱ ፈጣሪ ነው። የእሱ ጽናት ከማን ያገኘው ነው? አረ ተናገሩ። የራሱ። መቼም ድካም የማይስማማው ጽኑ ብቻ ሳይሆን ጽናትን የሚሰጥ አምላክ ነው። ንጹሕ ስንለው ኃጢአት የማይስማማው ንጽህናውን ከማን አገኘው? የራሱ፣ ማንም የማይሰጠው። ለምን? የድንግል ማርያም አሁን ቀጥለን የምንናገረው በሙሉ ከማን ያገኘችው ነው? አረ በሞት የተናገሩ ለመልስም ተለምናችሁ ከማን ያገኘችው ነው? ከእግዚአብሔር ያገኘችው ነው። ልብ በሉ። ስለዚህ ልዩነቱ ቃሉ ተመሳሳይ ቢመስልም ትርጉሙ ግን አንድ አይነት አይደለም። እግዚአብሔርን ክቡር የምንለው አክባሪ አይሻም፣ ክብሩ የባህሪው ነው። ልዩ የምንለው እግዚአብሔር ግልጥ ነው። እግዚአብሔር ፈጣሪ ነው። ድንግል ማርያምና ሌሎች ቅዱሳን ምንድን ናቸው? ፍጡራን ናቸው። ስለዚህ እሱን ቅዱስ ስንል የተለየ ነው። እመቤታችን ስንላትሳ ቢሉ ከሌሎች የሚለየው ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ብዙ የጸኑ እናቶች ነበሩ። ነገር ግን በጊዜው ጊዜ ተፈትሖ ማኅፀን አግኝቷቸዋል።
አንዲት ሴት በሁለት መንገድ ተፈቶ ማህፀን፣ ተፈቶ ማህፀን ታውቃላችሁ አይደል? ተፈቶ ማህፀን በሁለት ያገኛታል። አላገባም ብትል እንኳን እድሜዋ ሲደርስ የግዱ ተፈጥሮ ይፈታታል። ድንግልናዋ ሊኖር ይችላል አይደል? ተፈቶ አለ። ተፈቶ የምንለው ሁለት አይነት ነው። አንደኛው አንዲት ሴት ስታገባ ከባሏ ጋር አብራ መኖር ስትጀምር የሚፈጠር ነው። አላገባም ብትል እንኳን ልማደ አንስት ይመጣል አይደለም? ስለዚህ እመቤታችን ጽንዕት ስንላት ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ። ከመጽነሷ በፊት ጽንዕት ናት በድንግልና። በጸነሰች ጊዜ ጽንዕት ናት፣ ከጸነሰች በኋላም ጽንዕት ናት። ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ድንግል ናት። ከመውለዷ በፊት እመቤታችን ድንግል ናት። በወለደች ጊዜም ድንግል ናት። ከወለደች በኋላም አንዲት ሴት ከመውለዷ በፊት ነው እንጂ በወለደች ጊዜና ከወለደች በኋላ ድንግል መሆን አትችልም። ስለዚህ እመቤታችንን ጽንዕት በድንግልና ስርጉት በቅድስና አልባቲ ሙስና የሚላት ለዚህ ነው። ስለዚህ ነገር ስለ ድንግልናዋ ሲናገር መጽሐፍ ምን ይላል? በተለይ ቅዱስ ባስልዮስ ዘቂሳርያ ወትረ ድንግል ማርያም፣ እመቤታችንን ዘላለማዊት ድንግል ነው የምንላት። እችን እንዳትረሱ። እመቤታችን ለምሳሌ ቅድስት አርሴማ ምንድን ናት? ድንግል። ቅድስት ቴክላ ምንድን ናት? ድንግል። ቅድስት ጣጡስ ምንድን ናት? ድንግል። ቅድስት መሪና ምንድን ናት? ድንግል። እመቤታችን እሳ ምንድን ነው የምትባለው? ዘላለማዊት ድንግል፣ ምክንያት የሌለው አደፍ የሌለው ድንግል። ሁለተኛ ጽንዕት አለ። ጽንዕት ብሎ ንጽሕት ነው የሚለው። አባቶቻችን ምን ይላሉ? ሌሎች ሴቶች ይላሉ። ሴቶች ብቻ አይደሉም። ማንኛውም የሰው ልጅ ቅዱሳንም ቢሆኑ ቢነጹ ከገቢር ከነቢብ እንጂ ከሐልዮ መንጻት አይችሉም። አስባችሁታል? ቅዱሳን ራሳቸውን ኃጢአት ከመስራት መከልከል ችለዋል። አንዳንዶቹ እንደ አባ አጋቶን አፋቸው ላይ ድንጋይ ጎርሰው አፋቸውንም እንደነ አባ አርሳኔዎስ ዝም ብለው እንደነ አባ ዲዮስቆሮስ ዝም ብለው አፋቸውን ከኃጢአት ከልክለዋል። ነገር ግን የሰው ልጅ ምንም ቢያደርግ የማይገታው ምን አለው? አእምሮውን ሕሊናውን መግታት አይችልም። እመቤታችን ከገቢርም ከነቢብም ከሐልዮም ምንድን ናት? ንጽሕት ናት። ንጽሕት ናት። በሶስቱ ከሚሰራው አንድም ይላሉ አባቶቻችን በሶስት ወገን ድንግል ናት እመቤታችን። ንጽህናዋ የድንግልናዋ ንጽህና በሶስት ወገን ይገለጣል። በስጋ በነፍስና በልቡና። ሰው በስጋና በነፍስ ሊነጻ ይችላል። በልቡና ግን እሷ ነች ንጽሕት ሆና የተገኘች። አበው አንዳንድ ነገር ይነግሩናል። የእመቤታችን ስዕል ሲሳል አንዳንዶቹ በነበረ ትውፊት አይታችሁ ከሆነ የእመቤታችን ኮከብ ከግንባሯ ላይና ከትከሻዋ ላይ አድርገው የሚስሉ አሉ አይደለም? አላያችሁም? እንዴት ዋላችሁ? ወደ ኋላ ሳትዞሩ እስኪ ወደ እኔ ተመልከቱ። ወደ እኔ እዩ። ወደ ኋላ እንዳትዞሩ። እስኪ ከጀርባ ያሉ ስዕሎች አሉ። እስቲ ንገሩኝ። እንዳትዞሩ እያየኋችሁ ነው። ስንት ስዕል ነው ያለ ከጀርባ? ከእናንተ ጀርባ ግድግዳው ላይ ሶስት። እሺ ተውት፣ አራት ታውቁትም፣ ሶስት ማለት ለስድስት ነው ተገናኝቶ ግን እንዲያውም ሰባት ነው ዳርኛውን ጨምረው ካላችሁ። እሺ የእመቤታችን ስዕል አድኖ ሳታዩት እመቤታችን እንግዲህ ሁልጊዜ ስትገቡ ስትወጡ ታዩታላችሁ አይደለም? እመቤታችን ከስንት ቅዱሳን ጋር ነው የተሳለችው? ገምቱ። ይህንን አይታችሁ ከስንት ዞረሽ አይተሽ ለምን መሰላችሁ? አይነ ስጋችን እንጂ አይነ ልቡናችን አይም። የእመቤታችን ስዕል ሁላችሁም ከየቤታችሁ ያለው ትከሻዋ ላይና ግንባሯ ላይ ኮከብ አለው። እየቤታችሁ ያለውን ስዕል ተመልከቱት። ይህንን ሲያደርጉት ድንግል በሕሊናኪ ወድንግል በሥጋኪ የሚለውን ማዕረግ እንደዚህ አይደለ? ማዕረግ የት ላይ ነው የሚቀመጠው? ግንባር ላይና ይህን እንኳን አታስተውሉት ማለት ፖሊስም ሆነ ማንም ሆነ ወታደራዊ ማዕረግ በአጠቃላይ ማዕረግ የሚባለው የሚደረገው ወይ ግንባር ላይ ነው፣ ካልሆነ ግንባር ላይ ስላችሁ ቆቡ ላይ ማለት ነው አይደል? አክሊሉ ላይ፣ ካልሆነ ደግሞ ትከሻ ላይ አይደለ? ያለ መግለጥ ነው። እመቤታችን ንጽሕት። ስለዚህ ነገር ሊቁ ቅዱስ ቴዎዶጦስ ዘንቆራ እንዲህ አለ፣ ወኢረኵሰት በምንትኒ እምዘፈጠራ ድንግል በሕሊና ወድንግል በሥጋ። እግዚአብሔር ከፈጠራት ከሐና ማኅፀን ጀምሮ አንዳች ኃጢአት፣ አንዳች መቆሸሽ፣ አንዳች በደል አልተገኘባትም። በሕሊናዋም ድንግል ናት፣ በስጋዋም ድንግል ናት ብሎ አመስግኗታል። ከዚያ አያይዘው ሊቃውንቱ ዐቀባ ጰራቅሊጦስ እምከርሠ እማ፣ ጰራቅሊጦስ ከእናቷ ማኅፀን ጀምሮ ጠበቃት ብለዋል። ቅዱስ ያሬድ ከዚያ አያይዞ ማርያም ሰትሃቱም ትካት ውስተ ከርሱ ለአዳም ከመ ባሕርይ ጸዓዳ ብሏል። ድንግል ማርያም ከአዳም ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራ ነበረ ብሎ ተናግሯል። ስለዚህ እመቤታችን ቅድስት ስንላት እንዲህ ያለ ንጽህናዋን ለመግለጥ ነው። ሶስተኛው ቅድስት አለ ክብርት ሲል ነው። አበው ምን ይላሉ? ሌሎች ሴቶችን እናከብራቸዋለን ቢሉ አዎ እናከብራቸዋለን። ለምን? በስጋ ቢሆን ነገስታቱን፣ መኳንንቱን፣ መሳፍንቱን፣ ጀግኖቹን ወለዱ ብለን፣ በነፍስ ቢሆን በመንፈስ ቢሆን ጳጳሳትን፣ ሊቃነ ጳጳሳትን፣ ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን ወለዱ ብለን፣ እመቤታችን የምናከብራት ግን ማንን ወለደች ብለን ነው? እግዚአብሔርን። አበው ምን ይላሉ? የእግዚአብሔር እናት የመሆኗ ክብር በዓለም ያሉ ቅዱሳን በሙሉ የነበሩትም ዛሬ ያሉትም ወደፊት የሚመጡትም ተደምረው የእመቤታችን የሰኮናዋን ያክል አይሆንም። ወላዲተ አምላክ በመሆኗ ያገኘችውን ክብር። ስለዚህ የምናከብራት ወላዲተ አምላክ ብለን ነው። የመጨረሻው ልዩ ሲል ነው አለ። እመቤታችን ልዩነቷ ምንድን ነው ቢሉ እናትነት ከድንግልና እመቤትነት ከአገልጋይነት አስተባብራ የተያዘች ወይም መስተጻርራንን ይዛለችና ልዩ ትባላለች። ምክንያቱም ደህና ዋላችሁ? አረ እንዴት ዋላችሁ? እንዴት ዋላችሁ? ምሳ በልታችሁ ነው የመጣችሁ። ቢያንስ እሱ ጉልበት ይሆናችሁ። እንደ መንፈሳዊ ጉልበት ቢጠፋ ስጋዊ ጉልበት ያግዝ ብዬ ነው። ደህና ዋላችሁ? እንዴት ዋላችሁ? እሺ፣ ቸሩ መድኃኔዓለም ስሙ የተመሰገነ ይሁን። እመቤታችንን ልዩ ስንላት እናትነት ከድንግልና ይዛ ነው። አንዲት ሴት ድንግል ከሆነች እናት መሆን አትችልም። እናት ከሆነች ድንግል መሆን አትችልም። እመቤታችን ግን ድንግልና ከእናትነት፣ እናትነት ከድንግልና አስተባብራ አስተካክላ ይዛለችና አንድ ልዩ ይላታል። ሁለተኛ አንዲት ሴት ወይም እመቤት ናት ወይ ባሪያ ናት፣ አገልጋይ ናት። አይደል? ንገሩኝ። ቀዳማዊቱ እመቤት አሁን ቤት እንደ ቤት የቤት ሰራተኛ ናት፣ እመቤት ናት አይደል? ድንግል ማርያም በአንድ ጊዜ እመቤትም አገልጋይም ናት። እመቤትነቷ ለፍጥረቱ ሁሉ፣ አገልጋይነቷ ለልጇ። አንድም ለየት ያለች ናት። ፈጣሪውን የወለደ እናቱን የፈጠረ እንዲሉ አባቶቻችን። ቅዱስ ኤፍሬም ሶርያዊ በሃይማኖተ አበው ምን አለ? ድንግል ወለደቶ ለገባሪያ ወውእቱኒ ፈጠረ ወላዲቶ። ድንግል ማንን ወለደችው? ፈጣሪዋን። እርሱስ እናቱን ይፈጠራል? ዝም አላችሁ። እሳ ይህ ዘመን ሰው እኮ ደፋር ነው። የእውነቴን ነው። ዝም አትበሉ። ቶሎ ነው መመለስ። እሺ፣ ያልሆናችሁትን ነገር ስትባሉ እንኳን ሌላ ይቅርና እንደው የምትሰሩት መልካም ስራ ቢኖራችሁ እንኳን እናንተ እንደዚህ መልካም ትሰራለች ሲባል ኧረ የለም ነው የሚባል። ምጽዋት ትሰጣላችሁ ሲባል ኧረ የለም ሰተንም አናውቅ ነው የሚባለው። ከክርስቶስ በቀር እናቱን የፈጠረ አለ? ከድንግል ማርያም በቀር ፈጣሪዋን የወለደች አለች? ስለዚህ ምን አላት? ልዩ። ሌላስ የድንግልና ወተት ሐሊብ ምስለ ድንግልና ጽሙር እንዲል አባ ሕርያቆስ። አንዲት ሴት ድንግልና ወተት ማፍለቅ ትችላለች? አትችልም። ይሄኑ ልዩ ያሰኛት። ስለዚህ እመቤታችን ቅድስት ሰአሊ ለነ ቅድስት። አሁን ወደ ተግባር ትምህርት እንምጣ። የተግባር ትምህርት ለመማር ሁለት ታሪክ ልተርክላችሁ። ሰአሊ ለነ ቅድስት ብሎ የተጠቀሙ ሁለት ሰዎች ታሪክ ልንገራችሁ። ከዛ እስኪ ከዚህ እንወስድ እንደሆነ አንድ ሰው ነበረ፣ ሀብታም ነው። ይሄ ሀብታም ሰው ብዙ ጊዜ ትርጓሜ የምታዳምጡ ከሆነ ቅዳሴ ማርያም ትርጓሜ ላይ እቺ ታሪክ አለች። ቅዳሴ ማርያም ትርጓሜ ላይ ወስሉጥ ስምኪ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ስምሽ የሰለጠነ ነው የሚለውን ለመተረክ ነው። ይሄ ሰው ሀብታም ነው፣ ገንዘብ አለው እንደ ልብ። እንደማን? እንደነ እንትና ታውት የሚመስላቸው ምን መሰላችሁ? ድሃ ሳያበላበት መልካም ሳይሰራበት ለአዝማሪ ለዘዋሪ ሰጥቶት አለቀበት። ገንዘብ አያልቅም ይመስላችኋል? አንድ ጊዜ አንድ ሙስሊም ሰው አጋጠሙን። ሽማግሌ ናቸው። በአታ ጸበል እየተጠመቁ 17 መኪና ሽጠዋል። ለጤናቸው ለመጣር ለሕክምና 17 መኪና የባንክ ቤቱ ገንዘብ ሳይቆጠር ገንዘባቸው፣ የንግድ ስፍራቸው፣ መኪኖቻቸው በሙሉ አልቀው መዳን አልቻሉም። ኋላ ሰዎች ምን ይሏቸዋል? ባታ ጎንደር እንዲያው ጸበሏ ጥሩ ነው ቢጠመቁ በዳኑ ነበር አላቸው። እሳቸው ክርስቲያን አይደሉም፣ ግን የጨነቀው እንደሚባለው መጡ። የሚገርማችሁ ተጠመቁ።
በጣም ብዙ ዓመት ስለሆነ ሌላ ቦታ ይዞሩ 6 ወር አስቀመጠቻቸው እዚያው እና ሲጠመቁ ምን ብለው ተስለዋል? የወርቅ ጥላ ገባልሻለሁ ከዳንኩኝ ብለዋል። በስድስተኛው ወር ዳኑ። ያው እግራቸው አይሰራም ሽባ ነበረ፣ ሰራ ዳኑ። ከዛ መጥተው ጥላ አስገብተው ውልቅ ብለው ሄዱ። ገርሟቸው እንዴ ይሄንን ሁሉ ላደረገች ለአምላክ እናት ወሮታዋ ጥላ ብቻ ነው እንዴ? በምድር ይህን ያክል ሰቃይ ካገኘሁት የሰማዩን አይፈሩትም? እንዴት ክርስቲያን አይሆኑም መስላቸው። አይ እኔ ስሳል ክርስቲያን ሆናለሁ አላልኩም። እሷ ማውቃን ያደረገችው ትቶ ይሄዱ። እግዚአብሔር ይማራቸው በእውነት። ይሄን አሁን ሲሰሙ አንዳንድ ግብረ አሕዛብ የጸናባቸው ወንድ እንደዚህ ነው እንጂ ይላሉ። ወንድነትማ ከጸበሉ አለመድረስ ነው። ጸበሉ ያዳነ ከኔን አለው እንዴ? ሽባውን እግር እንዴት አድርጎ ነው ያቀናው? እውነተኛ እምነት ስለሆነ ነው። ገብተዋል። እሱን ለማወቅ ግን አዝናለሁ። ምክንያቱም ነፍሳቸው ሽባ እንደሆነች ሄዱ። እኒህ ሰውዬ ገንዘባቸውን ለሐኪም በትነው ጨርሰው ማለት ነው። ይሄ ሰው ለአዝማሪ ለዘዋሪ ገንዘቡን ሰጥቶ ድሃ ሆነ። ጨነቀው። በተከበርኩበት ሀገር ተዋርጄ ሀብታም በተባልኩበት ሀገር ለምኜ ሸቅዬ አልኖርም፣ ብለምንም ብሸቅልም በሰው ሀገር ያምራል ብሎ ሄደ። እንደነ እንትና ማለት ነው። የኛ ሀገር ሰው እንደዛ አይደል? ፈረንጅ ሀገር ተሄዶ የሚሰራውን ስራ ማናውቅ መስሎሻል? እናውቃለን፣ ግን ዝም ነው የምንል። እዚህ መጥቶ ደረቱን ነፍቶ አንዳንዱ በሃይላንድ የሚታጠባል እኮ አሜሪካ መጥቶ ይሄ ነው በሃይላንዱ ይታጠባል። ይሄ ምን ይባላል? ጸላዔ ሰናያት ይባላል። ሰው አይደለም እኮ። ጎንደር እያያት ራስ እግሯ ጠፍቶባት አንተ በሃይላንዱ እጅን ትታጠባለህ። አቤት የሰው ጥጋብ! እኔ ይገርመኛል። ያው ፍራቻ አለ። ፈረንጅ ሀገር ሲመጡ ቫይታሚን ነሽ ምንድን ነሽ ማአት ስንቅ ይዘው ነው የሚመጡ። እዚህ ደግሞ ሲመጡ አይለቃቸውም፣ ያማቸዋል የሆነ ነገርና እና ዞሮ ዞሮ ምንድን ነው ችግር የለውም። እዛ አደ ምንም ጥረግ ምንም ስራ እሱ ችግር የለውም። ስራ ክቡር ነው። ያንን ሀገር ላይ ስቶ ለምንድን ነው የምትንቀው? ልዩነቱን አውቃለሁ። እዛ $1000 ሲከፈልና እዚህ 1000 ብር ሲከፈልህ ልዩነቱ በመንግስት በህጋዊ መንገድ የ53 እጥፍ ነው፣ በህገወጥ መንገድ የ83 እጥፍ እንደሆነ አውቃለሁ። ምክንያቱም 1000 ብርና $1000 ያን ያክል ልዩነት እንዳላቸው አውቃለሁ። ግን ደግሞ እዚህ መጥተህ ለምን ትዋሻለህ? እዛው ነህ እኮ አንዳንዱ የአሜሪካን ሴናተር ነው የሚመስለው እኮ congressman ምናምን መስሎ፣ ኧረ ተው እንተዋወቃለን፣ ተው ቢያንስ አተዋሹ፣ በቃ አተዋሹ። ከዛ ሰርተህ ያገኘውን ገንዘብ ደግሞ እወቅበት። ምክንያቱም ሰው ሀገር በእርግጥ ልማድ ነው። ሰው ሀገር ሄዶ ያው ሱዳን እንኳ ካርቱም ገብቶ የሚሸቅል ስንት ኢትዮጵያ ያለ እኮ እዚህ ከሚሸቅል ብሎ ይሁን እንግዲህ ለነገሩ እኛ ሀገር ላይ ያለውን ችግር ማጥቸው አይደለም። ኋላ ሲቸግረው ስደት ሲሄድ ይሄን ሰው ማጥመድ አለብኝ አለና፣ በነገራችሁ ላይ ይሄ ሰው ይሄ ባለጸጋ አንዲት ሙያ ያለችው ሁልጊዜ ሰአሊ ለነ ቅድስት የሚል ሰው ነው። የእመቤታችን ውዳሴ ይችን ብቻ አለችው፣ ሌላ ምንም የለው። ይቺ ብቻ አለችው። ታውቃላችሁ፣ አንጢላሪዮስም የተጠቀመ በዚች ነው። አንጢላሪዮስ ሰአሊ ለነ ቅድስት የሚል ሰው ነው። ምሳውን ሊበላ አርቦት ቁጭ ሲል የኔ ቢጤ መጥቶ ተወራርዶ እኮ ነው ይሄ ሰው ጨካኝ ነው አሉት። እኔ ለምኜ ብቀበለው እንወራረድ አለችው። እንወራረድ መጥቶ ስለመቤታችን አለው። ምን አባቱና ብሎ ደረቅ ዳቦ መርጦ አናቱን ገመሰው። ሊሰጠው ነው የወረወረው፣ ሊመታው ነው፣ ሊመታው ነው። ያ ድሃ ግን ወዲህ እርቦታል። ወዲያ እዛ ውርርድ አለ ሳንቲም ሄደ። በዚያች ሌሊት መላእክት ነፍሱን ወሰዱት። መላእክትና አጋንንት ጠብ ገቡ። መላእክት የኛ ነው ይላሉ። ከዛ ሚዛን ላይ እናስቀምጠው ሲጣሉ ጊዜ ሚዛን ላይ እናስቀምጠው ተባለ። ሚዛን ላይ ሲያስቀምጡ ኃጢአቱ በሙሉ በአንድ ሚዛን አጋንንት አመጥተው ቆለሉት። መላእክት ከምግባር ምን ያኖሩለት? ያቺ ዳቦ አለች፣ ያውም በደም ተነክራለች። አምጥተው ቁጭ ቢያደርጓት እኩል ሆኑ። በእመቤታችን ስም ነው፣ ግን እኮ ሰጥቶት አይደለም። በክርክሩ መካከል ጌታ በቃ ያን ነዳዩን አምጡትና ይመስክር። ምክንያቱም አጋንንት ምን አሉ? እቺ ዳቦ የምጽዋት አይደለችም፣ እንዲያውም ተጨማሪ በዱላ እዚህኛው መቀመጥ ነው ያለባት፣ ሲኦል ልታስገባው ይገባል ብለው ነው ክርክር። አይ እግዚአብሔር እኮ እውነተኛ ፈራጅ ነው። ለመላእክት አያዳላም፣ ለአጋንንት በኩል ነው የሚፈርድላቸው። ማወቅ አለባቸው። አምጡት ተባለ። ያ ሰውዬ ያ ድሃ መጥቶ ገና ገና ሳይጠየቅ እኮ ነው። አባቶቻችን ምን ይላሉ? እመቤታችን ናት እንዲያደርገችው ይላሉ። ገና እንደመጣ ትክ ብሎ አይቶ ኦ ባዕል ትማልም ዘአጽገብከኒ አምጽኡ ከኑዜ፣ ትናንት ያጠገብከኝ አንተ ደግ ባለጠጋ እዚህ አመጡ ብሎ አሃ መታህ እንጂ መቼ አበላ ቢሉት ኢታውቀኒ ደሜ እምጽና ረሃብ፣ በጣም ርቦኝ ስለነበር ደሞ አልታወቀኝም ነበር አለ። ግን የሁሉ የእመቤታችን ቸርነት ነው። ሰአሊ ለነ ቅድስት ነው እዚህ ያደረሰችው። እና ይሄ ሰው ሰአሊ ለነ ቅድስት ሳይላት የማይውል ሰው ነውና ሲሄድ ሰይጣን ሰው መስሎ ተገናኘው። ወዴት ትሄዳለህ አለው። ሰው ሀገር። ምን ልታረግ? ብለምንስ ብሸቅልስ በሀገሬ ከመዋረድ ይሻለኛል። እኔ ወደ ቀደመው ነገር ልመልስህ፣ ሀብትህን ሁሉ እሰጥሃለሁ። ሀብትን ሁሉ የምታገኝበት ሁሉ አንድስ ድንጋይ የሚያክል እንቋም diamond ታውቃላችሁ፣ እችን የምታክለው ስንት ሚሊዮን ዶላር እንደምትሸጥ ትልቅ እንቁ ግን እኮ ድንጋይ ነው፣ እንቁ አይደለም። በምትሃት በነገራችሁ ላይ አንዳንዴ እኮ አዝናለሁ። አሁን ዛሬ አለን የምትሉት ነገር በሙሉ ሰይጣን አይናችሁ ላይ የሰራው ምትሃት ቢሆንስ፣ በአንድ ቀን ደርሶ እንደ ዜሮ ቢሆንስ፣ መድኃኒዓለም ያርገው። እንዲያውም ምድራዊውን ነገር አሁን እንደዛ ያርገው ዘላለም አለ። እውነቴን እኮ ነው። ምትሃት እኮ ነው የዚህ ዓለም ገንዘብ። አንዳንድ ሰው አለ። አንድ ወንድማችን ምን አለኝ፣ አሜሪካን አካባቢ ይመስለኛል። ምን አለ፣ ሞባይሌን ላስጠግን ብዬ ሰጠው። ከዚያ ውስጥ application አለ፣ ገንዘብ run ማድረጊያ አለ አይደለም? በየባንኩ ለምሳሌ CBE ምናምን አለ አይደለም? ያ ደግሞ የፈረንጅ ሀገር የራሳቸው አለ። እዛ በምናምንቴ ኮድ ከፍቶ አስራ ምናምን ሺህ ዶላር ሙጥጥ አድርጎ እንካ ብሎ ባዶ ስልክ በቀል አማረኝ አለኝ። አይደለም ጥፋቱ ያንተ ነው። አሃ አባቶቻችን ይላሉ አለ ሰዓት እየሄዱ ጅብን ነገረኛ ያሰኛሉ ይላሉ። ቤትን ከፍተህ አድረህ አሁን ሌባ ቢሰርቅ ማን ነው ጥፋተኛው? እንዲያውም አንተ መከሰስ አለብህ። እንዲያውም እውነትም ያን ሰው እንዲሰርቅ በማበረታታት ንስሐ መግባት አለብህ። የእውነቴን ነው። ጥፋቱ ያንተ ነው። ምን አለኝ? እነሱ የተማሩትን ረቂቅ ትምህርት ተምሬ ጉድ ነው የምሰራቸው፣ ብድር ነው እመልሳለሁ። ይኸውልህ አንደኛ እዛ እስክትማር ድረስ እነሱ ካንተ እጥፍ ተምረው ያኔም ላጥ ሊያደርጉ ይችላሉ። አንድ ሁለተኛ ነገር ያን እስከምትማር ድረስ መልአከ ሞት መጥቶ ይነጥቅሃል። በዛ መካከል ክርስትናን ታጣለህ። አርፈህ ተቀመጥ። ሀ ብለህ ጀምር። ያው ሆ ፖ ደርሰህ ያው ለአዝማሪ ለዘዋሪ ሰጠህ እኮ የሚባለው ይሄ ነው። ደስ አለው እንቁን ሲያሳየው የምትሃት እንቁ ገንዘብ ምትሃት ነው ያልኳቸው ምትሃት ነው እኮ አስራ ምናምን ሺህ ዶላር የለም መንዝሩት 1 ሚሊዮን ብር በላይ ነው እኮ አሁን በዚህ በባለጌው ምንዛሬ 1 ሚሊዮን ብር በላይ ነው። ብዙ ገንዘብ ነው እኮ። ከደስታው የተነሳ ይሄ ሰው ምን ላርግልህ እንደዋለ አለ አይደል? አንዳንድ ሰው ምን ልሆንልህ ይላል። ምን ትሆንልኛለህ? ወትሮም ሰው ነህ፣ አሁንም ሰው ምን ልሆንልህ እንደው ምን ላርግልህ ብሎ አለው። ከሆነማ ቀላል ነው፣ እግዚአብሔርን ካድልኝ አለው። ምን አላት አለ ክጄልሃለሁ። ፍቅረ ንዋይ መጥፎ ነው። ለዚያ ነው አፍቅሮ ንዋይ ስርዋ ለኃጢአት። ቅዱስ ጳውሎስ ለጢሞቴዎስ ሲጽፍለት ገንዘብ መውደድ የምን ሁሉ ስር ነው። ለዛ ነው ጥንቃቄ ማድረግ ያለብን። ጌታም ተናግሯል። ኢትክሉ ተቀንዩ ለክልኤ አጋዕዝት፣ ለሁለት ጌታ መገዛት አትችሉም፣ ለገንዘብና ለእኔ መገዛት አትችሉም ብሏል። ኧረ ምን አለው እክድልሃለሁ አለው። ልጨምር ቆይ ጻድቃን ሰማዕታት፣ ነቢያት፣ ሐዋርያትን ካደ ክጃለሁ፣ መንግስተ ሰማያትን ካደ ሁሉን አስካደው በልን ካለው ደስ እያለው ይህን ሁሉ ክዶ ሲሄድ እልፍ ካለ በኋላ ሰይጣን ቆይ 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 አለው። ምን ቀረ ደግሞ ሲለው ዋናውን ነገር ረስቼ ምንድን ነው ሲል ቆይ ቆይ አንድ የምትክድልኝ ነገር አለ ጨምር አምጣ ምንድን ነው አለው። እንግዲህ ሁሉን ክጃለሁ ብሎ ነው የአምላክ እናትን ካዳት። ኧረ የስደት ስንቄን እሷንም አልክድም። አሁን አንድ ነገር ተረዱ። ይሄ ተአምር የሚነገር ክርስቶስን ክዳችሁ እመቤታችን እመኑ ለማለት አይደለም። አንድ ነው ተወቁ። ይሄ ነገር እየተነገረ ያለ በእውነቱ እግዚአብሔር ከርኅራኄው ብዛት የተነሳ የሚያድንበትን ስለ በላዔ ሰብ የሚተረክ ሰው ብሉና ጽደቁ አይደለም አይደለም። ይሄም እየተነገረ ያለ እግዚአብሔርን ክዶ እመቤታችን ማመን ያጸድቃል? ንገሩኝ። አያጸድቅም። እንዴት ብሎ በዛው ልክም እግዚአብሔርን አምኖ ድንግል ማርያምን መካድም አያጸድቅም። ሁሉን ማመን ነው። መናፍቅ ማለት ምን ማለት ነው? አንዱን ጥሎ አንዱን አንጠልጥሎ ማለት ነው። መናፍቅ ማለት እሱ ነው። እኩል ግማሽ የሚያምን ማለት ነው። እምቢ አለው። አይ እሷን ካልካድክማ እቀማለሁ አለው። አይ አትቀማኝም፣ እቀማለሁ፣ አትቀማኝም። የመንገድ ስንቄንማ ማን ይዞ ጉዞ እሷማ ቢርበኝም ብለምንባት የሰው አንጀት የምታራራልኝ እምቢ ብሏል።
አምጣዋልና ከሰይጣን እጅ ላይ ሲመለስ እንቁ የነበረው ተመልሶ ምን ሆነ? ድንጋይ ሆነ። ደረት ልቡን ብሎ ገደለው እዚያው ላይ። ገና ሲሄድ መላእክተ ጽልመት ነጥቀው ሲኦል ሊኮት ሲሉ እመቤታችን ሄዳ ለቀም ያዘችው። ልብ በሉ፣ አንድ እውነት እንድትረዱት የሚያስፈልገው ነገር ካድ ሲባል የመጨረሻ ለክፋት እንቅፋት፣ ለክፋት እንቅፋት ታውቃላችሁ አይደለም? ለበጎ ነው እንቅፋት መሆን መጥፎ እንጂ ለክፋት እንቅፋት መሆን ጥሩ ነው አይደል? እንዴት ዋላችሁ? ለሚሰርቅ ሰው ለሌብነቱ እንቅፋት ብትሆንበት ጽድቅ ነው። ለሚሰርቅ ሰው ለሚገል ሰው እንቅፋት ብትሆንበት እንዳይገድል ጽድቅ ነው። ሰአሊ ለነ ቅድስት ለዚህ ሰው ምን ሆነችው? እንዳይክድ እንቅፋት ሆነችው። ጨርሶ የመጨረሻዋ ክር እንዳትበጠስ ነው የያዘችው። እመቤታችን መጣ የኔ ነው አለች። የሚገርማችሁ የተከራከሯት አጋንንት አይደሉም፣ መላእክት ናቸው። ለወትሮው ኧረ ይማር ምሕረት እያሉ የሚለምኑ ቅዱሳን መላእክት እመቤቴ ሆይ እመቤታችን ምን ምክንያት አገኘሽለት በእውነቱ ይሄ ሰው የሚማርበት ብሎ ጠየቋት። እነሱ ብቻ አይደሉም፣ ጌታም አለ ይሄንን ሰው ማረው አትበኝ፣ ምንም ብትይኝ አልምለውም። ወዲያው ውሰዱና ሲኦል ጣሉታል። አይሆንም ጌታዬ፣ እንዲያማ ካልከኝ ቃልህ ታበላ አለችው። የትኛው ቃል አላት? ስምሽን የጠራ ብለኸኝ የለ ሰአሊ ለነ ቅድስት ሲለኝ ኖሮ የለ አለችው። እንጂ እኮ እመቤታችን እኔን ብቻ አልካደም ብላ አትልም። ምክንያቱም ልጇን መካዱ ትልቅ በደል እንደሆነ ታውቃለች። ግን ያን ነፍስ ማስማር ፈልጋለች። ስምሽን የጠራ ብለኸኝ የለ በእድሜ ዘመኑ እኮ ምንም ስራ ባይኖረው አማልጅኝ ሲለኝ ሰአሊ ከልቡ ነበር ከአንጀቱ ነበር የሚል ይሄ ሰው። ከዛ ቃሌ አይታበልም እናቴ ሆይ ምሬልሻለሁ ካልከኝስ አለችው። ልጄ በድሎሃልና ወደ ስጋው መልሰው ይካስህ፣ እንዲያርግህ መንግስተ ሰማያት አስገባው አልልህም፣ መልሰው ወደ ስጋው አለችው። እሺ አለ፣ ወደ ስጋው ተመለሰ። እመቤታችን አንተ ምን ሆነህ ነው ፈጣሪን የካድክ አለችው። ቢርበኝ አላት። ቢርብ ይለምናሉ እንጂ እንዴት ይካዳል ፈጣሪ፣ እንዳይደግምህ በላሁን የማደርግልህን አታውቅም። ወደዛ ቤተክርስቲያን ሄደላ የእመቤታችን ቤተክርስቲያን አለች። በዛች ቤተክርስቲያን የሚኖር ደግሞ አንድ ሀብታም አለ። ደግሞ የሱ ብጤ በጣም ሀብታም፣ አንዲት ልጅ ነው ያለችው፣ በጣም ቆንጆ ቆንጆ እንደ አንቺ ምናምንቴ ተቀብታ አይደለም፣ ቆንጆ የእውነት። እና ይሄ ሰው አንዲት ሆና ባል ከባል ከለከላት፣ መጋኛ ሆነባት ሰውዬው። በአባቷ ራሱ አንዳንድ አባት መጋኛ አይደለም ይሆን? ሀብታም ሲመጣ መልክ የለህም ወይድ ለልጅ አትመጥንም። መልክ ያለው ሲመጣ አንተ ዳነህ አፈራፋሽ ወይድ ይለዋል። መልክም ሀብትም ያለው ሲመጣ እውቀት የለም አንተ ደንቆሮ ነህ ወይድ ይለዋል። ሶስቱን የያዘ ምን ይገኛል? እንዲህ ያለ ሲኖር የዛን ቀን እመቤታችን ሄድ ያለችው ቀን ያንን ሰው ያክዶ የነበረውን ሰው እሱ ቤተክርስቲያን ገብቶ እንግዳ ነውና እንግዳ ሲመጣ አይታችሁት ከሆነ ከጸሎቱ ይልቅ እንደዚህ እንደዚህ ነው ይላል። ቤተክርስቲያን ሲገባ በነገራችሁ ላይ አንዳንዱ ሰው በመልኩም ይታወቃል። አሁን አዲስ አበባም አሜሪካም አውሮፓ የሚመጡ ሰዎች መልካቸውን አይቻውቃቸዋለሁ፣ ፊታቸው ይናገራል። ለምን የሚበሉት ነገር እኛ እንደምንበላው አይነት አይደለም። ምርጥ ምርጡን ነው የሚበሉ እነሱ። ፊታቸው ብዙ ቢበላሽም እንኳን ይታወቃል። እውነቴን እንኳን የአሜሪካ አዲስ አበባ ሰው ይታወቃል። እውነቴን እና ሰማይ ሰማይ ያህል ይጎበኛል። ምን ይላል? ያ ባለጠጋ በዚያች ሰዓት መጥቷል። የሚገርም ስለዛ ባለጠጋ ሲነግር ድሮ ልጅ እያለሁኝ ሲነግሩኝ የንታ መምህራችን ሲተርኩልን የንታ የአብየ እግዚኦ ያረፉት ነፍሳቸውን ይማር እንታ ክንፈ ገብርኤል ሲነግሩኝ ምን ይላሉ? ልጄ ይላሉ። አቤት። የባለጠጋ ጸሎቱ ትንሽ ናት፣ አጭር ናት። ምን ማለት ነው ስላቸው የሰጠኝን ጠብቅልኝ ነው፣ ሌላ ነገር የለም። ምን ይለምነዋል? ድሃ የሆነ እንደሆነ አቤት አቤት እግዚአብሔር ሰው ቢሆን መቼም አያስከፍተው ማዳሩ። ለምን መሰላችሁ? ለነፍስ እኮ መጨቅጨቅ ጌታም እኮ ተናግሯል አለ። በአንዲት ድሃና በአንድ ዳኛ መስሎ አብዝቶ መጨቅጨቅ እግዚአብሔርን እኮ ጥሩ ነው። ግን የምንጨቀጭቀው ለኃላፊው ነገር ነው፣ ለሰማያዊው ነገር አለመሆኑ እኮ ነው የሚያስተዛዝበን። እና ሄዶ የሀብታም ጸሎቱ አጭር ናትና የሰጠኝን ጠብቅልኝ ባርክልኝ ብሎ ቁጭ ሲል አንጎላቸው እዚያው ላይ። ይሄን ሲሉኝ የኔታ ምን ትዝ ይለኛል። በዛ ወቅት ነፍሳቸውን ይማር አንድ ሀብታም እዛ ቀበሌ 9 ነበሩ። በጣም ሀብታም የጎንደር ቁጥር አንድ ሀብታም እሳቸው ነበሩና ሁልጊዜ ዝም ብዬ አያቸዋለሁ። መጥተው ከዘራቸውን ይዘው ቀጥሉና ቀና ብሎ ያሉ ሶስት አራት ቃላት ይናገራሉ። ምን አትሰማኝ ምን እንደሆነች ቁጭ ይላሉ፣ ኦህ ይላሉ።
ምንድናት እች? ኋላ ሳጣራ ከየንታ እንደተረዳኋት ምንድናት? የሰጠኸኝን ጠብቅልኝ ነው በቃ ሌላ ምን ጨምርልኝ በሉት። እንቅልፍ ሲያንጎላች እመቤታችን አንተ አለች ባለቤት ልጅህን ከፊት ለቆሞ አጋባው አለችው። ብንን ብሎ ቢደነግጥ ከፊቱ ያ ሰው ቆሟል። ሰይጣን ሊጫወትብኝ ብሎ ዝም አለ። አሁንም ቁጭ ብሎ ድጋሚ አሁንም አንጎላችው። አንተ አጋባው እያልኩ እኮ ነው አለችው። ብንን አለ። አሁንም ቆሟል ከፊቱ። ያ ሰው አያውቅም። ይሄኛው ሀብታሙ ነው እያየ ያለው። በሶስተኛው አሁን ቁርጡን ልንገርህ፣ ጥቂት ቀን የቀረ ልትሞት ነው። ስለዚህ ለልጅ የሚሆን እኔ የምሰጥህ መልካም ሰው ነው። ሀብትህን አውርሰው ልጅህን አጋባው። ሶስት ጊዜማ ቤተክርስቲያን ላይ ተቀምጬ የመላለሰ እውነት እመቤቴ ካንቺ ነው የሚሆን ብሎ ያን ሰው ወስዶ ከልጁ አጋብቶ ከጥቂት ቀናት በኋላ አረፈ። ሀብት ንብረቱን አውርሶት። ልብ በሉ፣ ድንግል ማርያም የጠፋ ሀብቱን በምድር የጠፋ ሃይማኖቱን በሰማይ አላስመለሰችለትም። ለምን ቢሉ ከልቡ ቅድስት ሆይ ለምኝልኝ እያለ ሲለምናት ስለነበረ። አጭር አንዲት ልጨምርላችሁ። የፍልሰታን ጾም ከልቡ እየጾመ ውዳሴዋን የሚደግምና ሰአሊ ለነ ቅድስት ሚላት አንድ ካህን፣ ታሪኩ ሰፊ ነው። አጭሯን ብቻ ልንገራችሁ። ለእመቤታችን ለፍልሰቷ ድግስ ተጠርቶ ሲሄድ መንገድ ላይ አሽከሩን ተከትሎ እየሄደ ባህሩ ሞልቷል። እንደ ተከዜ ያለ ነውና ጥልቀቱ አይታወቅም። አሁን ተከዜ ሲሄድ ስታዩት ትንሽ ይመስላል፣ እንደው በእግር የሚሻገሩት ይመስላል። ይዞ ነው የሚሄድ። ከባድ ነው። አሁን አባይ ስታዩት ያስፈራል፣ የተንጎደጎደ ሲሄድ። ተከዜ መሀል ላይ ስትመለከቱ ዝም ብሎ ቀጥሎ ነው የሚሄድ። ይህንንማ ዋኝቼ እሻገራለሁ ብሎ እሻገራለሁ ሲል ከጥልቁ ለካ ጋኔን ነበረ። ይሄ ሰአሊ ለነ ቅድስት እያለ የሚያሰቃይ ብሎ ጎትቶ ከተተው ውስጥ። ያ ሕፃን ቢያይ ቢያይ ሰጥሞ ቀረ። እንግዲህ ሰቡት፣ ሕፃኑ ከወንዙ ተነስቶ ገጠር አቋርጦ መንደር እስከሚደርስ፣ መንደር ደርሶ ኧረ ካህኑን ጎርፍ ወሰደው ብሎ እነዛ ሁሉ ተሰብስበው መጠው ስንት ሰዓት አልፎ እነሱ ፍለጋ ምንድን ነው አስከሬን ቢያንስ ለመቅበር በየት ነው የገባሉት? ወደዛ አስከሬኑን ሲወስድ አይታል አልኩት። ምንም አልወሰደም፣ እዚያው ነው ያሰጠመው አላቸው። መግቢያ ቦታውን አሳዩትና ዋና የሚያውቁ ሲገቡ ከውስጥ ቁጭ ብሎ ጥልቅ ባሕር ውስጥ ምን እያደረገ ውዳሴ ማርያም እየጸለየ። ለምን ልክ ወደ ጥልቁ ሲወረወሩ አንዲት ነገር ነው ትዝ ያለችው፣ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን። እመቤታችን መታ እዚያው ጥልቅ ውስጥ ቤት ሰራችለት። እዛው በማይክሮ ሰከንድ ልዩነት ማለት በዚህ ዘመን አቆጣጠር። በል ስታመሰግነኝ ደስ ስለሚለኝ አመስግን እስኪ የዚህ ውዳሴ ማርያም ድገም እዚህ ብላ ሀምን ላይ ነው የደረሱበት። የዓርብ ውዳሴ ማርያም ማርያም ድንግል ትጸርዕ ቤተ መቅደስ ላይ ደርሶ እዚያ ላይ ደርሶ አገኙት እና መጣው እንውጣ ሲሉ ምን ልታረጉ መጣችሁ? ደስታ ለምን እመቤታችን አየ ምን ለምን መጣችሁ? እንዲህ ለዘላለም እዚህ በኖርኩኝ አላቸው። እና ምን ለማለት ነው ይሄ ሁሉ? ሰአሊ ለነ ቅድስት ስንል ከአንጀታችን እናድርገው። እንደ ውዳሴ ማርያም ስንደግም 64ቱም እንኳን ልባችንን ሰይጣን በጣም ብዙ ስለሚፈትነን ያን ባንችል እንኳን ቢያንስ ለኪ ይደሉ ዘእምኩሎሙ ቅዱሳንን ስንል የመጨረሻዋን እሷን ወበእንተዝ ከማለታችን በፊት የመጨረሻዋ ላይ ከልባችን አንዴ ብቻ ላይሆን ይችላል። አንዳንድ አበው አሉ ውዳሴ ማርያም ከደገሙ በኋላ ሲያስቡት ሰአሊ ለነ ቅድስትን ዝም ብሎ በድጋም ስላለፉት 64 ጊዜ ዝም ብሎ በጣታቸው ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት፣ መቁጠሪያ ካላቸው በመቁጠሪያቸው ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት ይላሉ እየመላለሱ ቅድስት ሆይ ለምኝልን እባክሽ። ስለዚህ እመቤታችን ድንግል ማርያም ከልብ ከለመናት በምድር አሬኒ ገጸ ዚአኪ ባለው እንደ ወዳጆቿ ለእኛም ትገለጽልናለች፣ በሰማይ ከገሃነመ እሳት። ምክንያቱም ቅድስት ሆይ ለምኝልን የምንላት በምድር ከመቅሰፍት በሰማይ ከገሃነመ እሳት፣ በምድር ከኃጢአት በሰማይ ከቁርጥ ፍርድ አድኝን ብለን ነውና እመቤታችን ድንግል ማርያም ከዚህ ሁሉ መከራ ሁላችንም ታድነን። ቅድስት ሆይ ለምኝልን የምንልበትን መልካሙን ልቡና ትስጠን። አሁን ሰአሊ ለነ ቅድስት ትንሽ ገብቷችኋል? ትንሽ ትንሽ። አሁን የቤት ስራ የምትጀምሩት አሁን ማታ ነው። ልተኙ ስትሉ እንዲያው እመቤቴ ቅድስት ሆይ ለምኝልኝ እንድልሽ እባክሽ ለምኝልኝ። አንዳንዴ አለ አይደለም እ አንዳንድ በሕክምና የሚታዘዙ መድኃኒቶች አሉ አይደለም? ምግብ እንድንበላ የምግብ ፍላጎት የሚከፍቱ ምንድን ነው የሚባለው በእንግሊዝኛው? Appetizer ነው የሚባለው። እንደዛ የሚያደርጉ ልብ በሉ፣ እነሱ ራሳቸው ልብ በሉ፣ ዋናው ሙያው ምንድን ነው? ምግብ መብላቱ ነው አይደለም? ልክ እንደዛ እንደው እባክሽ ሰአሊ ለነ ቅድስት ከአንጀቴ እንድለምንሽ ለምኝልኝ እባክሽ። እንደዚያ እኮ ነው። ስለዚህ ከዛሬ ጀምረን እስኪ እንለማመደው ሰአሊ ለነ ቅድስትን በተግባር እንወቃትና እንድታውቁት። አንዲት ሴት ምንም ሌላ እውቀት የላትም። ቤተክርስቲያን መጣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ትላለች። ከዛ እመቤታችን ቅድስት ድንግል ማርያም በመልአኩ ቅዱስ ገብርኤል ሰላምታ በጣም ነው የምትወደው። በነገራችሁ ላይ በሰላመ ገብርኤልን ለብዙ ቅዱሳን ነግራቸዋለች። በጣም ነው የምትወደው። እኛ ታዲያ እንዴት ነው ድጋማችን? አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ በሰላመ ቅዱስ ገብርኤል ተማኅፀነ ብኪ። እኔ በነገራችሁ ላይ አንዳንድ ቤተክርስቲያን ላይ እግዚኦታ ሲባል ባለፈውም ተቆጥቻለሁ ካህናትን። እግዚኦ መሐረነ ክርስቶስ ንብል ብሎ እኔ በምን ፍጥነት ነው 12ቱ እንደዛ የሚያደርሱት? ገና ከሶስተኛው ሳልደርስ በእንተ ማርያም እንበል፣ ገና የግዚኦታውን ስድስተኛው ሳልደርስ በሐልዮ በነቢብ በገቢር። ይሄ የሰይጣን ስራ ነው። በጣም ነውር ነው። አስቡት እስኪ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ እንደዚህ ብለው ነው የሚመረው። ይሄን እንኳን እግዚአብሔር ያንተ ጆሮ በትክክል አይሰማው። እንዴት አድርጎ ነው እግዚአብሔር የሚፈጽምልህ? ይኸው የፈለጉትን ይቸኩሉ። እናንተ ግን በስርዓት ቆጥራችሁ እግዚኦ መሐረነ ክርስቶስ የእንታን አትሰሟቸው? ሊቀ ሊቃውንት እንዴት አድርገው ነው የሚሉት? እንደዛ እኮ ነው እውነቱ እሱ ነው። አሁን አንዳንድ ሰው የእንታ ሁሉ ጸጋ በምን አገኙ ይላል። እግዚአብሔር እንደው ክፉ ጠላት አይባቸው። አስተካክለው። ቅድም ነግሬያቸዋለሁ። ትምህርቱን በተግባር ነው፣ በቀለምነቱ ስለማያውቁት ነው። ማለቴ በቀለምነቱ ብቻ ስላልሆነ ነው። እግዚኦ መሐረነ ክርስቶስ እግዚኦ ይቅርታ እየጠየቅን አይደለ? እዚህ በፊትም እኮ ነግሬያቸዋለሁ። መንገድ ላይ ያለፍኩ በጣም የበደልከውን ሰው እንትና ይቅርታ እሺ ምናምን፣ እሱም እኮ ራሱ ከዚህኛው ይዘገያል። እንዲያ እኮ ትንሽ ትንፋሽ አለው። ይህ እኮ የለውም። እግዚኦ መሐረነ ክርስቶስ ትትትት ብለህ በቃ አለቀ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ። እመቤታችን ከሰማይ ጎትቶ የሚያወርደውን በሰላመ ገብርኤልና አቡነ ዘበሰማያትን ጸሎተ እግዝእትነ ማርያምን እንዲህ መጫወቻ እና ያቺ ሴት አንድ ቀን ቸኩላለች ስራ ልትሄድ አለ። ሁልጊዜ አጣፍጣ ነው የምትል። የዛን ቀን እንደዚህ እኛ እንደምንለው ትትትት ብላ ልትሄድ ስትል ስዕሏ ፊት ለፊት እሷ የምትጸልይባት ስዕል ቀና ብላ አየቻት። አሁን አመሰግንኩሽ ለማለት ነው። መልሰሽ እንደገና በይው፣ ይሄን አልቀበልሽ። ምን ያህል ብትወዳት ነው። ሌላ ምን አደረገች? በፍቅር ያችኑ አቡነ ዘበሰማያት ስላለችለት እኮ ነው። በይው በደንብ አድርገሽ እንደገና። አሁን እቺ ተራ ሴት የኔ ቢጤ ሴት ስላመሰገነች ለእመቤታችን የምታገኘው ነገር አላት? ለራሷ ጥቅም እኮ ነው። ለዚያ ሴት ጥቅም ነው። ስለዚህ ቸሩ መድኃኔዓለም ለሁላችን ማስተዋሉን ይስጠን። ዛሬ ነሐሴ 4 ቀን የሰባቱን ቀን ቅዱሳን የ8 ቀን ይሆናል። ባለፈው ማክሰኞ ስለተገናኘን ከ27 ጀምሮ እናነሳለን። በ27 የአዳም የሔዋን ለፍሬ ዘር መቆጠሪያ የሆነ የመጀመሪያ ልጃቸው ሴት። ቃየንን ወለዱ፣ ነፍሰ ገዳይ ሆነ። አቤልን ወለዱ፣ ተገደለ። ከዚያ ምትክ አድርጎ ሴትን ሰጣቸው። አባቱ እናቱ የመረቁት የተባረከ ቅዱስ ሰው ሴት። ሌላኛው ነቢዩ ቅዱስ ሕዝቅኤል፣ ሌላኛው ዮሐንስ ወንጌላዊ፣ ሌላኛው ሰማዕቱ ቅዱስ አሞን ባለ ኪዳን ነው። እግዚአብሔር ቃል ኪዳን የሰጠው ነው። በ28 በጋብቻቸው የተመሰገኑ እንድራኒቆስና አትናስያ፣ ጻድቁ ኢትዮጵያዊ አቡነ ተክለ ሃይማኖት ደቀ መዝሙር አባ ፊልጶስ ዘደብረ ሊባኖስ፣ በ29 አቡነ ዮሐንስ የጎንደር ተክለ ሃይማኖቱ ወይም የጸገሮ፣ ቅዱስ ዋርሱኖፋ ሰማዕት፣ ቅዱስ ታዴዎስ ሐዋርያ፣ በ30 ቅዱስ ሱሪያል ሊቀ መላእክት እስራኤላዊው ሱሪያል ሊቀ መላእክት ቅዳሴ ቤቱ ነው በቁስጥንጥንያ። ቅዱስ እንድርያስ ሐዋርያ ታምራቱ ነው። ቅዱስ ጢሞቴዎስ ዘአልቦ ጥሪት ፍልሰቱ ነው። እናታችን ንግሥት ማርያም ክብራ ወይም ወለተ ማርያም የአፄ ናኦድ ሚስት እረፍቷ ነው። በደብረ ሊባኖስ ያረፈችበት ንግስቲቱ በምናኔ ኑራ። ቅዱስ ጳውሎስ መናኔ ታውቃላችሁ። ቅዱስ ጳውሎስን ለእግዚአብሔር ካለው ፍቅር የተነሳ ገንዘቡን በሙሉ መጽውቶ ድሃ ሆነ። የሚሰጠው የሚመጸውተው ቢያጣ ትልቁን ልጁን፣ ሁለት ወንድ ልጆች አሉት። ልጅ አቤት፣ እንዲሁ አንድ ነገር ላማክር ነበር። ምንድን ነው? እኔ የምመጸውተው ገንዘብ አጥቻለሁ። ስለዚህ ልሸጥህ ነኝ። አንተን ሽጬ ልመጸውት ነው። አባቴ አንተ ከእግዚአብሔር በታች በእኔ ላይ ሙሉ ስልጣን አለ፣ የፈቀድከውን አድርጋለሁ። ወስዶ ሸጠው። ያንን መጽውቶ እሱም አለቀ። ትንሹን ጠራው፣ ልሸጥ ነኝ አለው። የፈቀድከውን አድርጋለሁ። እሱንም ሸጠው። ሰምታችሁኛል? እሱንም ሸጠው። ገንዘቡ አለቀ። ማን ቀረች? ወይዘሮ ሚስት። ነይ ልሸጥሽ ነኝ፣ የፈቀድከውን አድርግ። ሸጣት፣ መጸወተ፣ አለቀ። ማን ቀረ? ራሱ ሂዶ ተሸጠ።
ይሄ ሁሉ ሲሆን እንዴት ነው ታውቃላችሁ? እሷን ለእናቶች ገዳም ነው የሸጣት። በዛው መንኩሰና በምናኔ ወንዶች ልጆቹን ለገዳም ነው የሸጣቸው። እራሱ ሄዶ ተሸጦ አበምኔቱ ምን አለው? ጥቂት ፍቀድልኝ ቀን አለው። ለምን? እስከሚመጸውት። ያንን መጸወተ። በቃ ተመልሶ ገባ። እንደ ባሪያ ሲገዛ ኑሮ ድንቅ ታምራት ሰርቶ አልፏልና የሁሉም በረከታቸው ይደረብን። ነሐሴ 1 ቀን ዮሴፍና ኒቆዲሞስ፣ እናታችን ቅድስት ሐና፣ ሐና ነቢይት፣ ሰማዕቱ ቅዱስ አቦሊ፣ ጻድቁ አባት አባ ጰላሞን፣ ታላቁ ጰላሞን የአባ እንጦንስ ደቀ መዝሙር ዓመታዊ በዓላቸው። በ2 እናታችን ቅድስት አትናስያ ደግ ነበረች። ይኸውላችሁ በመልካም እንግዳ በመቀበል እንደ አብርሃም ስትኖር መነኮሳትን እንግድነት የተቀበለች ክፉ ጎረቤቶች ውበትሽና ሀብትሽን ለምን ታጠፊያለሽ ብለው ምጽዋት አስቆሟት፣ እንግዳ እንዳትቀበል አደረጓት። ምጽዋትና እንግዳ መቀበል ስታቆም ገንዘቧ አለቀ። ደህና ዋላችሁ። ለምን በፈንታው ተዝናኝ እያሉ ለአዝማሪ ለዘዋሪ ነው የሚያሰጡት። ምክንያቱም ለነዳይ የማሰጠውን ለዘፋኝ ግንባር ስትለጥፈው ትውል የለ። ገንዘብ ሲያልቅባት ምን ብሎ ይመክሯት ጥሩ ነው? ይህን ሁሉ ውበት ይዘሽ ገንዘብ አግኝበት እንጂ ብሎ ወደ ዝሙት አስገቧት። ሁሉን አጠፉባት። አባ ዮሐንስ ሐጺር አዘነ። አባቶች ጋር ተመካክሮ መጣ። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሁ ለእኩይ እስመ አንተ ምስሌየ ያለ መዝሙር 22ን እየደገመ ለምን አጋንንት ወደ ሰፈኑበት የዝሙት ቤት እየገባ ነው። ገብቶ እየዘመረ ከእሷ ሲደርስ አለቀሰ። ምን ነው አለቀስክ አለችው። አጋንንት በአናትሽ ላይ ሲጨፍሩ አየኋቸዋል። አባቴ በድያለሁ፣ ምን ይበጀኝ አለችው። ንስሐ ግቢ አላት። ከዚህ ሁሉ ርኩሰቴ በኋላ ይቀበለኛል አለችው። ልጄ ሆይ የእግዚአብሔር ቸርነቱ ብዙ ነው፣ ይቀበልሻል አላት። እንግዲያውስ አለች በዙሪያ ያሉ ሰዎችን ስለማልችላቸው አንተ ውሰደኝ፣ እባክህ አሁኑን ውሰደኝ አለችው። ባዶ እግሯን ልብስ ሳትቀይር ባዶ እግሯን ሄደች። በየመንገዱ እንቅፋት እየመታት እሾህ እየወጋት ዱር ላይ ሲደርሱ ማረፊያ ሰጣት። እሱ በማረፊያው ነው ሲጸልይ መላእክት ሲወጡ ሲወርዱ አያቸው። ቢሄድስ አርፋ ጌታ ሆይ ምነው አለ ንስሐ ሳትበቃ ወሰድካት ሲለው እግዚአብሔር ከሰማይ ምን አለው? ወዳጄ ዮሐንስ ቃልህን ተቀብላ ይምረኛልን ስትል አዎ ስትላት እግሯን ስታነሳ ነው ይማርኳት። ያያቸው መላእክት እየዘመሩ የወሰዷት እሷን ነው። ዛሬ ገዳም ታንጾላት ታቦት ተቀርጾላት የምትከበር አስቡ የንስሐን ዋጋ። ምንም ኃጢአት ምንሰራ ተስፋ አንቁረጥ የሚባል ለዛ ነው የሚባለው ለዛ ነው። በረከቱ አይደረብን። ሌላኛዋ ገድለኛዋ እናታችን ቅድስት ኢዮጵራክሲያ ዓመታዊ በዓሏ ነው። ትናንት በ3 ታላቁ ስምዖን ዘአምድ ደገኛው ገድለኛው በጽኑ ገድላቸው ከሚታወቁት እነዚህ Stylite ይሏቸዋል እነሱ ዘአምድ የምንላቸውን እኛ እነ ዳንኤል ዘአምድ እነ አጋቶን ዘአምድ የመሳሰሉትን አብነት የሆናቸው ይህ ታላቁ ሰው ነው። ከትልቅ ምሰሶ ላይ ሆኖ እንግዲህ አስቡት፣ ሳይቀመጡ ሳይተኙ 42 ዓመት 50 ዓመት ከዛ በላይ መቆም ምን ይረቅ ምን ይደንቅ። በጣም እመቤታችን የሚወድ ደራሲ ደገኛ ቅዱስ ሰው ነው። የስምዖን ዘአምድ በረከቱ ይደርብን። ንግስት ሶፊያ ከሶስት ልጆቿ ጋር ሰማዕትነት የተቀበለችበት ነው። ዛሬ በ4 ሕዝቅያስ የይሁዳ ንጉሥ ዓመታዊ የዕረፍት በዓሉ ነው፣ ወልደ ዳዊት ነው። እንደዚሁም አባ ማቴዎስ ገዳማዊ እና ሌሎች ሰማዕታትም ዓመታዊ በዓላቸው ተከብሮላቸዋል። ነገ 5 ነው። ከኢትዮጵያ ታላቁ ጻድቅ አባ ፊልጶስ ዘደብረ ቢዘን። ከኢትዮጵያ ብዬ ስል ቅር የሚለው ይኖራል። አሁን እንደ ኤርትራ ውስጥ አይደለም፣ ኢትዮጵያዊ ናቸው። ምክንያቱም ኤርትራስ ኢትዮጵያ አይደለች። ቅር ካለህ የራስ ጉዳይ ነው። እኔም ማውቃት ኢትዮጵያ እንደሆነች ነው። አይ የስም ጉዳይ ከሆነ ከፈለክ ኢትዮጵያን ኤርትራ በላት፣ እኔ ምን አገባኝ። ብቻ የማውቀው አንድ መሆናቸው ነው። ከስሙ ከሆነ ችግር የለውም። እኔ ግን ሁለቱን አንዱ ነው እንጂ ተለያይቶ አላውቃቸውም። መብቴ አይደለም? እንዴት ዋላችሁ? መብቴ አይደለም? አባቶቼ እኔ ሰጡኝ። ስለዚህ እኔ ከጫፍ እስከ ጫፍ ድረስ አንድ ኢትዮጵያ ነው የማውቅ፣ ሌላ የማውቀው ነገር የለኝም። እኔ መብቴ ነው። እንዲህ ስላደረግኩ አልጎዳ። ስለዚህ ደብረ ቢዘንም ኢትዮጵያ ነው፣ ሁሉም ኢትዮጵያ ነው። አይ ኤርትራ ነው መባል ያለበት ካልከኝ ችግር የለውም፣ ኤርትራ እንለዋለን። አንተ እንደስ ካለህ ኤርትራ እንለዋለን። አይክፋችሁ ብዬ ነው ይህን ምለው፣ ለእናንተ እንዳይመስላችሁ ተቀርጾ ለሚሄድላችሁ ሰዎች ነው። እዛ ያሉ አንዳንዶቹ ይሄ ሰውዬ ለምንድን ነው እንደዚህ ምን ኤርትራ ራሷን የቻለች ነፃ ሀገር ነው። ኧረ እኔ ባሪያ ናት አላልኩም። ዋይ ኧረ ምን ነካችሁ? አንድነቱንም ይሻል ቢቻል ቢቻል ክርስትናው አንድ ባደረገን ኑሮ እንዴት ደግ ነበረ። ስለዚህ ጻድቁ አባ ፊልጶስ ዘደብረ ቢዘን ዓመታዊ ድንቅ ሰው ናቸው። ድንቅ አባት ገዳማዊ።
ሁለተኛ አባ አብርሃም ካልዕ፣ ሶስተኛ ዮሐንስ መስተጋድል፣ አራተኛ ሰማዕቷ እናታችን ቅድስት አውዶክስያ ዓመታዊ ልደት በዓሏ ነው። በ6 ያው አደራ ነው የምላችሁ እናታችን ቅድስት ማርያም መግደላዊትን እስቲ እናክብራት። እግዝእት ወልደ አንስት፣ የብዙ ቅዱሳት አንስት አለቃ ተደርጋ የተሾመች እናታችን ቅድስት ማርያም መግደላዊት በ6። ቅድስት ኢየሉጣም አባ ዊጻም የዚያን ቀን ናቸው። አቡነ ኢዮስያስ ኢትዮጵያዊ ጻድቅም የዚያን ቀን ናቸው። በ7 እግዝእትነ ማርያም ዓመታዊ በዓሏ ጽንሰቷ፣ ኢያቄም ወሐና፣ አብሳሪው ቅዱስ ገብርኤል፣ ሐዋርያው ቅዱስ ጴጥሮስ ሲመቱ ነው። አጼ ናኦድ ኢትዮጵያዊ ንጉሠ ነገሥት ዕረፍታቸው ነው። እና አባ ጢሞቴዎስ እነ ዮሴፍ ጻድቅ ወልደ ያዕቆብ እስራኤል ዓመታዊ በዓላቸው ነው። በ8 ካህኑ አልዓዛር ዘተቀትሉ በእንቲአከ ዘይቀብሮሙ ሀጡ ወእምኔሆሙ አልዓዛር ዘጥሉል ርእሱ የሚለው ምን ማለት ነው? እንግዲህ በጊዜው እንነጋገራለን። ቅዱስ አልዓዛር ካህኑ የብሉይ ኪዳን ካህን ነው። ከሚስቱ ከሰሎሜና ከሰባት ልጆቹ ጋር ነው የምናከብረው። ከዚያ በተረፈ በ9 ካህኑ ሰማዕቱ ቅዱስ ኦሪ፣ በ10 እንድትመጡ አብየ እግዚእ የዓመት በዓላቸው ነው። አብየ እግዚእ ድንቅ ታምራት የሰሩበት፣ ባሕረ ተከዜን የከፈሉበት፣ አሕዛብን ያጠመቁበት ዓመታዊ በዓል ነው፣ እናከብራለን። አብየ እግዚእ ጻድቁ፣ እነ ሐርስጥፎሮስ እነ መጥራ የዚያን ቀን ዓመታዊ በዓላቸው ነው። በ11 ቅዱስ ሞይስስ ኤጲስቆጶስ፣ ቅዱስ አብጥልማዎስ ፋሲለደስ ይታሰባሉ። በ11 አለ የምንገናኝ በቃ ይበቃናል። ወደዛ ብንገፋ እነ ቆስጠንጢኖስ ሌሎችም አሉ። እግዚአብሔር አምላካችን የቅዱሳንን ጸጋ በረከት ያሳድርብን። የቅዱሳንን ጸጋ በረከት ያሳድርብን። በያለንበት ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም ምነነ አስተበቍዐኪ ማርዮናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአብ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
ያሳትፈናል።
አሜን።
አቡነ ዘበሰማያት።
አባነ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን። ከኃጢአቴ ከክፉ በደሌ ከብዙ በደሌ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬ በደሌን ሳውቀው፣ ጥፋቴን ሳውቀው፣ ከቶስ የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ ክፉ አደረግን፣ ክፉ አደረግን፣ አሁን ይቅር በለን። ከፊት ወደቅው፣ ከፊት ወደቅን፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም። አሁን ትባርክ ዘንድ ጉባኤያችንን ጸሎታችንን ጌታ ሆይ ላክልን፣ መንፈስ ቅዱስን ድንግል ማርያምን አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን፣ ቅዱስ ሚካኤል ቅዱስ ገብርኤል። አባታችን
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን።
ይፍታሕ ይድግ ያንጽሕ ይቀድስ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣን ለሐዋርያት በዘአእመረ መንፈስ ቅዱስ በሥጋሁ ወንጹሕ ወደሙ ክቡር ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምይእዜክሙ እስከ ይእዜ። አበዊየ ካህናት ወአበዊየ ዲያቆናት አግብርተ ወአእማት በበስምክሙ በበስምክን ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ
ክርስቶስ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ።
ዘኀለፈ ስርየቱ ለዘይመጽእ ዕቅበት
በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም ቅድስት ድንግል። ይፍቱኝ። ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። ለአባታችን ቃለ ሕይወትን ያሰማልን፣ ተስፋውን መንግስቱን ርስቱን ያውርስልን። አጭር ሁለት መልእክቶች አሉ። አንደኛው ያው እሁድ እሁድ እዚህ የእመቤታችን ባስመለከተ እዚሁ አዳራሽ ላይ እሁድ እሁድ ጉባኤ ስላለ ባለፈው ያልነበራችሁ እንግዲህ ያው ትምህርት ነበረ፣ ሌሎች አገልግሎቶች ነበሩ፣ ጸዋቱ ነበሩ። ለሁሉም አሁን በ8 እና በ15 ይቀጥላል። 8 የወደፊት 8 አለ። ሁላችንም እንገኛለን፣ እንማራለን። በነገራችሁ ላይ ምንም ቢሆን ምንም ጥቅሟን ስለማውቅ እኔ እሁድ እኔ በ3 ወር በ4 ወርም አንዴ ላላስተምር እችላለሁ። ተራዬ ሲደርሰኝ ነው ማስተምር፣ አልቀርም። 5 ደቂቃ ብትቀር እንኳ በዚያች ሰዓት ጥቅሜን ስለማውቅ ነው። ስለዚህ እሁድ በ8 ከዛ የሚቀጥለው እሁድ በ15 እገሌ ይመጣል እገሌ አይመጥም ማለት ስላልፈለግኩ ነው እንጂ ዞሮ ዞሮ እገሌ ይመጣል እገሌ አይመጣም አይደለም። በዚያን ቀን ስለእመቤታችን አገልግሎት አለ። ስለዚህ መጥታችሁ እንድትሳተፉ ቸሩ መድኃኔዓለም ጠርቷችኋል። ከጠር እናንተ እንግዲህ ከቻላችሁ ነው። እሁድ በ8 ከዚያ በ15 ሰንበት ትምህርት ቤቱ ያዘጋጀው ስላለ። ሁለተኛ እነዚህ መጻሕፍት ያው ባለፈውም ነግሬያቸዋለሁ፣ ዝርዝር ሐተታ ውስጥ አልገባም። መጽሐፍ ፀሐይ ትርጓሜ ኦሪት እና ድርሳነ ብንያሚን ወተስዕሎ ጎርጎርዮስ፣ እነዚህ ሁለቱ መጻሕፍት አሉ። በሁለቱም በር መግዛት ትችላላችሁ። እንዳልኳችሁ ከአቅም በላይ ሆኖ ማንበብ እየፈለጋችሁ የገንዘብ አቅም ሲባል አንዳንዶቻችሁ ትገርሙኛላችሁ። አቅሙ እያላችሁ ሄደ ሻይ በገንዘብ አውጥተህ ሻይ የምትጠጣ ሰውዬ ሰው አቅም የለውም ማለት ከሁለቱ አንዱ ነው። ወይ የሚበላውም የሌለው የሚጠጣው የሚለብሰውም የሌለው አንድ፣ ሁለተኛው ደግሞ የዕለት ጉርስ የዓመት ልብስ ያለው ግን ሌላ ትርፍ የሌለው። ገብቷችኋል? እንጂ ለሌላ ነገር የምታወጣው ገንዘብ እያለ ለምንድን ነው የእግዚአብሔር ቃል ለመግዛት የማታወጣው? መጽሐፍ ግዛልኝ ብሎ ሌላ ቦታ ያየኋችሁ ሰዎች ስላሉ ነው። እኔ ስለገዛው አይደለም፣ የሚገዛላችሁ ቸሩ መድኃኔዓለም ግን ምን ያደርጋል? ለሌላ ነገር የምናውለው ለዚህ የምናውለው። ስለዚህ ከአቅም በላይ ከሆነ ያው እንግዲህ የአገልግሎቱ ማህበራችን ስፖንሰር ለማድረግ ይሞክራል እና እሱን ማሳሰቢያ ልስጥ ብዬ ነው፣ እንዳትረሱ። አሁንም ሰአሊ ለነ ቅድስት እያልን ዘመናችን በሙሉ በተለይ 16ቷን ቀን አንዳንድ አገልግሎቶች እንሳተፍ፣ ወይ ከሌሊት ወይ ከመዓልቱ። ምጽዋት አደራችሁ፣ ምጽዋት ተማትቶ እንኳ ጸድቋል፣ እንኳን ሰጥቶ ተማትቶ እንኳ። ስለዚህ ምጽዋት እንዳንረሳ። እግዚአብሔር አምላካችን ያው ነገ የምንገናኝ ነገ እንገናኛለን። ለሌሎቻችሁ እዚያ ለማይመቻችሁ ደግሞ እንግዲህ የሳምንት ሰው ይበለን። ቸሩ መድኃኔዓለም በሰላም አስጀምሮ በሰላም እንዳስፈጸመን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ኃይል አሜን። እሁድ ጠዋት ላይ የሚል መልእክት እያየሁ ነው። ስልጠና እና የምርቃት መርሃ ግብር አለ። እሁድ በ8 ጠዋት ላይ 5 ሰዓት ላይ ፊት አቦ ለዓላማ የሚዘጋጅ ጉዳይ ስላለ እዛ እንድትገኙ ነው የሚሏችሁ። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር።